እመቤታችን ተባርክልን። አምላካችን ጉባኤያችንን እንዲባርክልን ቅዱስ ፈቃድ ይሆንልን። አሁን ወደ መምህራችን ወደ ሙሐዘ ጥበባት ሊቀ ዲያቆን ዳንኤል እንሄዳለን።
የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች እንደምን ዋላችሁ? ለዚህ ያደረሰን አባታችን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ የምንማረው ስለ ቅዳሴ ነው። ስለ ምንድን ነው? ቅዳሴ። እስቲ ቅዳሴ የምታስቀድሱ ሰዎች እጃችሁ ነው። ቅዳሴ የምታስቀድሱ፣ እሺ፣ አስቀድሳችሁ ማታውቁ እስከ ዛሬ ድረስ አስቀድሳችሁ ማታውቁ። ስለዚህ ስለ ቅዳሴ መነጋገር እንችላለን ማለት ነው። ለምንድን ነው ስለ ቅዳሴ የምንማረው? የሁሉ ሕዝብ እያስቀደሰ በሶስት ምክንያት ነው። አንደኛ፣ ምንም እንኳ ቅዳሴውን ወደነው ፈቅደነው ይጠቅመናል ብለን ብናስቀድሰው ሙሉ ቅዳሴ ስለማናስቀድስ፣ በአንድ በኩል ባለማወቅ ሙሉ ቅዳሴ አናስቀድስ፣ በሌላ በኩል ባለመረዳት። አለማወቅ ማለት ምን ችግር አለ ከግማሹ በኋላ ስደርስ፣ በዚህ ሰዓት ስደርስ፣ በዚህ ሰዓት ስደርስ በሚል ስንፍና፣ በሌላ በኩል ደግሞ ጠዋትም የሚመጡት ሰዎችም ቢሆኑ በቅዳሴ ውስጥ ያለውን ነገር ባለመረዳታቸው ምክንያት እንዲሁ በቅዳሴ ውስጥ ይገኛሉ እንጂ በዚያ በቅዳሴ ውስጥ ከሚኖረው በረከት ሳያገኙት ነው የሚቀሩት። በዛ ሁሉ ይደክማቸዋል፣ እንቅልፋቸው ይመጣል፣ ወይም ሌላ ነገር ያስባሉ፣ ወይ ስልካቸውን ያያሉ። ምን ሲያደርጉ በዚያ በቅዳሴው ከሚኖረው ረድኤት በረከት ሙሉውን ማግኘት ያለባቸውን ሳያገኙ 1፣ 2፣ 3% ብቻ አግኝተው ስለሚቀሩ ነው። እና የመጀመሪያው ሙሉውን ቅዳሴ ማስቀደስ እንችል ነው። ሁለተኛ ደግሞ በአካል ብቻ ሳይሆን በአእምሮ ማስቀደስ እንድንችል ነው። በአካል ማስቀደስ ማለት አንድ ሰው ቅዳሴ ሲቀደስ በአካል ሊገኝ ይችላል። አእምሮ ግን ከዚህ ቤት ውጭ ይሄዳል። አያዳምጥም። ቢሰማም መስማትና ማዳመጥ ይለያያሉ። መስማት ድምፅ የግድ ጆሮ አልሰማም ስለማይል ድምፅ በአካባቢው ሁሉ ሲመጣ እንሰማዋለን። ማዳመጥ ግን ስራዬ ብሎ እሱን መከታተል ነው። አንድን ጉዳይ መከታተል ነው። ስለዚህ ሰው በዚያ በአእምሮ ለማስቀደስ ማዳመጥ፣ መከታተል፣ አብሮ መሆን መቻል አለበት። በአካል ግን ብዙ ሰው በቅዳሴ ሊገኝ ይችላል። በአእምሮ ሲሆን ግን በእያንዳንዱ ጉዳይ የሚደረገውን፣ የሚነገረውን፣ የሚዜመውን፣ የሚከናወነውን ነገር በሙሉ በተመስጦ ነው የሚሰማው። እየገባው እየተረዳ ነው። ስለዚህ እያለቀሰ እያዘነ ኃጢአቱ እየታየው የእግዚአብሔር ቸርነት እየታየው አብሮ ያስቀድሳል። ስለዚህ ስለ ቅዳሴ የምንማረው በአእምሮ ማስቀደስ እንድንጀምር፣ በአካል ከማስቀደስ በአእምሮ ማስቀደስ እንድንጀምር። ሶስተኛው ደግሞ በዘመን ብዛት በጊዜ ብዛት ወይም በሰዎች ሀሳብ አባቶቻችን ያስቀመጡልን ስርዓት ሲቀየር ሲለወጥ እንድናውቀው፣ ለምን እንደዚህ ሆነ፣ ለምን ይሄ አይሆንም፣ ይሄ ነገር ለምን ቀረ፣ ይሄ ነገር ለምን ተጨመረ፣ ይሄ ነገር ለምን ተበላሸ ብሎ የሚጠይቅ አእምሮ እንዲኖረን በእነዚህ በሶስቱ ምክንያት ስለ ቅዳሴ ማወቅ መማር መቻል አለብን። መጀመሪያ ከትርጉሙ እንነሳና ወደ ሌላው እንሄዳለን። በቤተክርስቲያናችን ከጸሎት ሁሉ የሚበልጥ ጸሎት ነው ቅዳሴ። ቅዳሴን የሚስተካከል ጸሎት፣ የቤተክርስቲያን ጸሎት አይገኝም። ሰዓታትም፣ የሰርክ ጸሎትም፣ የእኛ ዳዊት መድገምም፣ ውዳሴ ማርያም መድገምም፣ ኪዳን ማድረስም፣ እነዚህ በሙሉ ቢደመሩ እንኳን የቅዳሴን ጸሎት ያህል የሚደርስ የለም። ምክንያቱም ቅዳሴ መስዋዕት የሚሰዋበት ጸሎት ስለሆነ በኋላ በዝርዝር እናየዋለን። ቅዳሴ ቀደሰ ከሚለው የግዕዝ ቃል ነው ግዕዙ የመጣው። ቀደሰ ማለት ሁለት ትርጉም ነው ያለው። አንድ አመሰገነ ማለት ነው። ሁለት ለየ ማለት ነው። ምን ማለት ነው? አመሰገነ፣ ለየ። ስለዚህ ቅዳሴ ማለት ምስጋና ማለት ነው። ግን ምስጋናው የተለየ ምስጋና ማለት ነው። ከሌሎች ምስጋናዎች የተለየ ምስጋና፣ ልዩ የሆነ ምስጋና። አሁን ስለ ሥላሴ ስንማር ቅድስት ሥላሴ እንላለን። ቅድስት ሥላሴ ስንል ልዩ የሆነች ሶስትነት ማለት ነው። ቅድስት የምንላት ሶስትነቷን ነው። በነገራችን ቅድስት ሥላሴ ስንል ልዩ ሶስትነት። ለምን ነው ልዩ ሶስትነት የተባለችው? ከሶስትነት ሁሉ የሥላሴ ሶስትነት ስለሚለይ። በሥላሴ ሶስትነት ውስጥ ሶስትነትና አንድነት አለ፣ አንድነትና ሶስትነት የለም። በሌሎች ሶስትነቶች ውስጥ ይሄ ስለሌለ ልዩ ሶስትነት እንላለን። የቅዳሴን ምስጋና ልዩ ምስጋና፣ የተለየ ምስጋና ብለን ነው ቅዳሴ። በግሪኩ ደግሞ ሊተርጂዮስ ይሉታል፣ ወይም በእንግሊዘኛው liturgy። የእንግሊዘኛው liturgy የሚለው ከግሪኩ ነው የተወሰደው። የግሪኩ ሊተርጂዮስ ማለት ስርዓት አምልኮ ማለት ነው። በግሪኩ ደግሞ ስርዓት አምልኮ፣ የአምልኮ ስርዓት፣ የአምልኮ ስርዓት። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትልቁ የአምልኮ ስርዓት የሚከናወነው በቅዳሴ ስነ ስርዓት ላይ ነው። አሁን ብዙዎቹ የፕሮቴስታንት እንትኖች የት ነው ሂደህ የምታመልከው? እኛ church መጥተህ አምልክ፣ ቅዳሴ ሳይኖር አምልኮ አይኖርም። ቅዳሴ በሌለበት ቦታ አምልኮ ሊኖር አይችልም። ትልቁ ስርዓት አምልኮ የቅዳሴ ነው። ለምን እንደሆነ እናየዋለን። እንግዲህ የቅዳሴን ትርጉም በዚህ ከተረዳን እንዴት ነው ቅዳሴ የተጀመረው? ማን ነው ቅዳሴን ያመጣው? ማን ነው ቅዳሴን የጀመረው የሚለውን ደግሞ ማየት አለብን። ቅዳሴን የጀመሩት መላእክት ናቸው፣ ሰዎች አይደለም። የቅዳሴ ጀማሪዎች የመጀመሪያውን ቅዳሴ የቀደሱት መላእክት ናቸው። እኛ ቅዳሴን የተማርነው ከመላእክት ነው። ስለዚህ ቅዳሴ መቀደስና ቅዳሴ ማስቀደስ ማለት በምድር ላይ ሆኖ እንደ መልአክ መሆን ማለት ነው። ቀዳሹ አስቀዳሹ በምድር ላይ የሚኖሩ መላእክት፣ መላእክት ዲበ ምድር፣ በምድር ላይ ያሉ መላእክት መሆን የምንችለው ቅዳሴ ስናስቀድስ። መላእክት ናቸው ቅዳሴን ቅዱስ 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 ብለው የቀደሱት። ሁለት የመጽሐፍ ቅዱስ ክፍሎችን ጻፉ። እኔም ከዚህ አነባለሁ፣ እናንተም ደግሞ ጊዜ ሲኖራችሁ አንብቧቸው። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 እስከ 5። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 እስከ 5። የት ነው ያልኩት? ትንቢተ ኢሳይያስ፣ እሺ፣ ምዕራፍ 6፣ እሺ፣ ቁጥር 1 እስከ 5 እንዲህ ይላል፣ አዳምጡ። ንጉሥ ዖዝያን በሞተበት ዓመት ይላል። ይሄ ዖዝያን ነቢዩ ኢሳይያስ በነበረበት ጊዜ የነበረ የእስራኤል ንጉሥ ነው። በጣም ክፉ ንጉሥ ነው። ክፋቱ ሰዎችን መግደሉ ማጥፋቱ ብቻ ነው። ቤተ መቅደስ ውስጥም ገብቶ የካህኑን ስራ እኔ ነኝ የምሰራው ብሎ ካህኑን እስከ መግደል እስከ ማባረር የደረሰ ነው። በጣም ግፈኛ ነው። ኢሳይያስ በዘመኑ ነበረ። ግፉን እያየ መገሰጽ ማስተማር ሲገባው ዝም አለ። በዚህ ምክንያት እግዚአብሔር ኢሳይያስን ቀጣው። ከራስ ፀጉሩ እስከ እግር ጥፍሩ ድረስ በለምጽ መታውና እስራኤል ለምጽ ያለበት ሰው ስለማይወዱ ቤቱ መዋል ጀመረ። ልክ ዖዝያን ሲሞት እግዚአብሔር ለኢሳይያስ ተገለጠለት። ለምን ዖዝያን እስኪሞት ጠብቆ እግዚአብሔር ተገለጠለት ብንል፣ አንተ የፈራኸው ዖዝያን ሞተ፣ አንተ ያልፈራኸኝ እኔ ግን አለሁ አለሁ ሲል ከነ ዙፋኑ ተገለጸለት። ይኸው ሞተ። እሱም ይላል ዖዝያን በሞተበት ዓመት እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። ዖዝያን ከነ ዙፋኑ ጠፋ፣ እኔ ግን ዛሬ በዙፋኔ ነኝ። እኔ ብታመን አሸናፊዎች ወገን ትሆናለህ። ነገስታቱና መኳንንቱን ተከትለህ ከሄድክ ግን እንዲህ ያልፋል። እኛም ዛሬ ከዚህ ከኢሳይያስ ሕይወት መማር አለብን። ዓለም በየጊዜው የምታመጣው ነገር አይደለም ተከተል። እሱን የምንከተል ከሆነ ፋሽን የሚከተል ፋሽን ይቀየርበታል። ስልጣን የሚከተል ስልጣን የሚከተል፣ ፖለቲካው ይቀየራል። የዘሩ ሁኔታ ይቀየራል። የሀገር ሁኔታ ይቀየራል። ብዙ ነገሮች ይቀየራል። የማይቀየር እግዚአብሔር፣ እግዚአብሔር ግን ተለውጦ አያውቅም። የአባቶቻችን አምላክ፣ የአያቶቻችን አምላክ፣ የቅድመ አያቶቻችን አምላክ፣ ቀን ደግሞ እንደገና የልጆቻችን አምላክ ያው እግዚአብሔር አይቀየርም። ስለዚህ የማይቀየረውን እግዚአብሔር ይዞ የሚኖር ሰው ነው የሚያዋጣው። የማይቀየረው። አንዳንድ ሰዎች አይ ቦታው፣ ወቅቱ፣ ዘመኑ ስለማይፈቅድ ለምን እንዲህ አናደርግም ይላሉ። የአሜሪካ እግዚአብሔርና የኢትዮጵያ እግዚአብሔር ይለያያል። የገጠር እግዚአብሔርና የከተማ እግዚአብሔር ይለያያል። በሰለጠነ ሀገር ስኖርና በኋላ ቀር ሀገር ስኖር እግዚአብሔር ይለያያል። እኛ ስንቀየር እግዚአብሔር የተቀየረ ይመስላል አንዳንድ እኛ። ስለዚህ ይሄ ሀገር እኮ እንደዚህ ስለሆነ ቅዳሴያችንም እንደዚህ ይሁን፣ መዝሙራችንም እንደዚህ ይሁን፣ ጸሎታችንም እንደዚህ ይሁን፣ ሁኔታችንም እንደዚህ ይሁን እንላለን። ያንኑ እግዚአብሔር አይደለም ወይ? የደብረ ሊባኖስ መነኮሳት የሚያመልኩትን እግዚአብሔር አይደል እኛ የምናመልከው? የአክሱም ጽዮን ካህናት የሚያመልኩትን እግዚአብሔር አይደል እንዴ የምናመልከው? ገበሬው የሚያመልከውን እግዚአብሔር አይደል የምናመልከው? ለምንድን ነው የምንቀየረው ታዲያ? ሀገራችን ቢቀየር፣ ዜግነታችን ቢቀየር፣ ስማችን ቢቀየር፣ መኖሪያ ቦታችን ቢቀየር፣ እንዴት እምነታችን ይቀየራል? ሁላችሁም በስጋ፣ በቁመት፣ በመልክ፣ በቋንቋ፣ በገቢ፣ በአኗኗር ሁኔታ፣ በምትሰሩት ስራ ተቀይራችኋል። ነፍሳችሁ ተቀይራለች? ጠይም የነበረችው ቀላች እንዴ? ወይስ ቀይ የነበረችው ጠቆረች ነፍስ? ቀጭን የነበረችው ወፍራለች? ወፍራም የነበረችው ቀጭን ሆናለች? ልብስ የምንገዛው ለነፍስ ነው። ቢወፍርም ቢቀጥንም ልብስ የሚያስገዛን ስጋችን ነው። ነፍስ ያው ነፍስ ነው። ስለዚህ እግዚአብሔርም ያው እግዚአብሔር ነው ማለት ነው። ኢሳይያስ ይህም ባለማወቁ ተወቀሰ። አንተ ያልፈራኸኝ እኔ ይኸው አለሁ ዛሬ በዙፋኔ። አንተ የፈራኸው ዖዝያን ይቀጣኛል ይገለኛል ያልከው ዖዝያን ግን ይኸው ሄደ። በቃ አለቀ፣ አለፈ አለው። ኢሳይያስ ተጸጸተ፣ ተጸጽቶ ተመልሷል። እና ያን ጊዜ ያየውን ነው አሁን የምነግራችሁ። ኢሳይያስ እግዚአብሔርን ከፍ ባለና ረዥም ዙፋን ላይ ተቀምጦ አየሁት ይላል። ልክ እዚህ እኛ አሁን ሥላሴ እንዴት ነው የምንስለው ታያላችሁ አይደለ? በቤተ ክርስቲያናችን ከፍ ባለ በትልቅ ዙፋን ላይ ሁላችንም ቀና ብለን በምናየው መንገድ የቤተ ክርስቲያናችን የስዕል ስርዓት እንደዛ ነው የሚያዘው። ፊት ለፊት በመቅደሱ በላይ የሥላሴ ስዕል እንዲሳል ያዛል። ምክንያቱም ኢሳይያስ የሚያየው ከፍ ባለና ትልቅ ዙፋን ላይ ተቀምጦ አየሁት እግዚአብሔር ነው። ትልቅ ዙፋን። እንዲያውም እኔ እዚህ ቤተክርስቲያን መጥቼ እዚህ የቤተ መቅደሱን በር ሳይ በጣም ነበር ደስ ያለኝ። ብዙዎቹ የቤተ መቅደስ በሮች በውጭ ሀገር የሚሰሩ በጣም ትንንሽ በር ነው ያላቸው። በቤተክርስቲያናችን እስቲ ወደኋላ ሄዱና የነዛ ጥንታውያኑን ገዳማት የገጠሮቹን ትልልቆቹን አድባራት አስታውሷቸው። በራቸው ጥርብ እንጨት ነው፣ በጣም ትልቅ ታስታውሱታላችሁ። ራሱ አንድ ሰው ለመክፈት በጣም ይቸገራል። ሁለት ሶስት ሆኖ የሚከፈት ነው እና ደግሞ ረዥም ነው በሩ፣ ትልቅ ነው፣ እንደገና ደግሞ ረዥም ነው። ለምን መሰላችሁ? የእግዚአብሔርን ቸርነት ማሳያ ነው። በሩ ለመግቢያ ብቻ አይደለም፣ የእግዚአብሔር ቸርነት። አሁን እና አባ በዚህ ቢገቡ ምናልባት ሜትር ከ80 2 ሜትር በቂያቸው ነው። ከዚያ በላይ ግን ላይ ድረስ ክፍት ነው። ምን ማለት ነው? የእግዚአብሔር ቸርነት ከካህኑም በላይ ነው፣ ከዲያቆኑም በላይ ነው፣ ከጳጳሱም በላይ ነው። ይህን በር ስንሰራ ካህኑ፣ ዲያቆኑ፣ ጳጳሱ እንዲገቡበት ብቻ ሳይሆን የእግዚአብሔር በር ነው። ሰፊ ነው እግዚአብሔር፣ ቸርነቱ ሰፊ ነው፣ ምሕረቱ ሰፊ ነው። ከአንድ ሰው ልኬት በላይ ነው። በሯ ከአንድ ሰው ልኬት በላይ፣ ወደ ጎን ብትሉ ከአንድ ሰው ልኬት በላይ፣ ወደ ላይ ብትሉ ከአንድ ሰው ልኬት በላይ ነው። ምን ማለት ነው? እግዚአብሔር ቸርነቱ፣ ምሕረቱ፣ ይቅርታው በእኛ ልክ አይመዘንም። እኔ አንድን ሰው ስለተቆጣሁት እግዚአብሔር አይቆጣውም። እኔ አንድን ሰው ስላዘንኩበት እግዚአብሔር አያዝንበትም። በእኔ ልክና ቁመት፣ በእኔ እውቀትና ስልጣን ልክ አይደለም እግዚአብሔር መመዘን ያለብን። እግዚአብሔር ከዚህ ሁሉ በላይ ነው ሲሉ ነው አሁን አባቶቻችን ያን ትልቅ በር እግዚአብሔር እንዲህ ነው፣ ትልቅ ነው ቸርነቱ፣ ምሕረቱ ሰፊ ነው፣ ደግነቱ ሰፊ ነው። ልክ በዚህ መልኩ ነው ኢሳይያስ ያየው። ሲያየው ታዲያ ምን ሆነ? የልብሱ ዘርፍ መቅደሱ ሞልቶት ነበረ። መቅደሱ በልብሱ ዘርፍ ተሞልቶ ነበረ። የልብሱ ዘርፍ የሚለው የእግዚአብሔርን ቸርነት የእግዚአብሔርን ይቅርታ ነው እንጂ እግዚአብሔር ልብስ አይለብስም። ደግነቱን ቸርነቱን ወደ ታች ዘርፉ ታች ድረስ ሁላችን እስኪደርስ ድረስ ማለቱ ነው። ሱራፌልም በዙሪያው ቆመው ነበር ይላል። ሱራፌል በዙሪያው ቆመው ነበር። ይኸው እዚህ በስዕላችን ላይ በዚህ 12፣ በዚህ 12፣ 24 ካህናተ ሰማይ እንላቸዋለን። 24 ካህናተ ሰማይ ህዳር 24 ቀን ነው በዓላቸው የሚከበረው። 24 ካህናተ ሰማይ እነዚህ ናቸው ሱራፌል የሚባሉት ካህናተ ሰማይ ናቸው። ሰማያውያን ካህናት ዕጣን የሚያጥኑ ሰማያዊቱን መቅደስ የሚያገለግሉ። ቅድም መቅደሱ ሞልቶት ነበር ይላል። ልክ ምድራውያን ካህናት ይችን መቅደስ እንደሚያገለግሉት ሁሉ ሰማያውያን ካህናት ደግሞ ሰማያዊውን መቅደስ ያገለግላሉ። አባቶቻችን ዘተሰርአ በሰማይ ተሰርአ በምድር፣ በሰማይ የተሰራ ስርዓት በምድር ተሰራ። ቤተ ክርስቲያናችን የሰማዩ ስርዓት ምሳሌ ናት። ምክንያቱም በኦሪት ዘፍጥረት ምዕራፍ 28 ብታነቡ ቅዱስ ያዕቆብ የመጀመሪያዋን ቤተ መቅደስ በምድር ላይ ባየ ጊዜ፣ እንግዲህ በፍኖተ ሎዛ ሁሌ በመዝሙር ስለምንለው፣ ከወንድሙ ሸሽቶ ወደ ሶርያ ሀገር ሲሄድ መንገድ ላይ መሸበት፣ ተኛ፣ ድንጋይ ተንተርሶ ተኛ። እንግዲህ የድንጋይ ትራስ ታውቃላችሁ? የድንጋይ መቀመጫና የእናት ሞት እየቆየ ይቆረቁራል የሚባል አባባል አለ። ድንጋይ ትራስማ የበለጠ ነው የሚቆረቁረው። ግን ድንጋይ ተንተርሶ ሲተኛ ራእይ አየ። ከምድር እስከ ሰማይ መሰላል ተተክሎ መላእክት ሲወጡ ሲወርዱ፣ እግዚአብሔር ደግሞ ልክ አሁን ኢሳይያስ እንዳየው ተመልከቱ። ድንጋይ ተንተርሶ ሲተኛ ነው ራእይ ያየው አይደለ? እኛ ደግሞ ትራስ ተንተርሰን ራእይ አየን እያልን መከራ እናሳያለን። ተበልቶ ጠጥቶ ተመችቶት እየተገላበጠ ይሄ ለወገብ ጥሩ ነው፣ ይሄ የለም ለእንትን ጥሩ ነው፣ ይሄኛው በጣም ጥሩ ትራስ ነው፣ ይሄኛው አንገት በደንብ ያደርጋል ብሎ ተመቻችቶ ተኝቶ ራእይ አየሁ እንደሚል ሰው ያለ ሞኝ የለም። ዝም ብሎ ራእይ አይታይም። ሰይጣን የሚያመጣውም ራእይ አለ እኮ፣ ምትሃት አለ። እውነተኛ አባቶቻችን በምድር ላይ ምቾታቸውን ንቀው ነው ሰማዩን የሚያዩት። እስጢፋኖስ የእግዚአብሔር ልጅ ኢየሱስ ክርስቶስን በአብ ቀኝ አየሁት ብሏል። ያን ሲል ግን ሶፋ ላይ ቁጭ ብሎ እኔና እናንተ ቴሌቪዥን እንደሚያይ ሰው ሶፋ ቁጭ ብሎ ቻናል እየቀያየረ አይደለም። እንደዛ ያለው እየተወገረ፣ ድንጋይ እየወገሩት፣ አንዴ አናቱን፣ አንዴ ትከሻውን፣ አንዴ ወገቡን እየፈለጡት በድንጋይ፣ እሱ ግን ቅድም እንዳልኳችሁ በአእምሮ መቀደስ እንዳለው አእምሮው ላይ ወጥቶ ሥላሴን ያይ ነበረ። እየተወገረ ሰው እንበለ መከራ ኢይትረከብ ጸጋ። ጸጋ የሚገኘው በመከራ ውስጥ ነው። በምቾት በድሎት ውስጥ ምንም ጸጋ የለም። ለዚህ ነው ቤተክርስቲያን ከመቀመጥ መቆምን ታስተምረናለች። ቁጭ ብሎ ከመጸለይ ቁመት፣ ለምን በቁመት ውስጥ መንቀጥቀጥ መድከም አለ። ከመብላት መጾምን ታስተምረናለች። እናቶቻችን አሁን በፍልሰታ ጊዜ ምንድን ነው የሚያደርጉት? ከአልጋ ወርደው ምንጣፍ ፍራሽ ትተው ምንጣፍ ላይ ተኝተው፣ ለምን ከዚያ ከምቾቱ በወረድን ቁጥር ነፍሳችን ደግሞ ወደ ላይ ትወጣለች። ከምግብም ቀንሰው የጾም ምግብ ብቻ ሳይሆን መውጣት እና ያንን ራእይ ሳይ ቅዱስ ያዕቆብ ምን አደረገ? ድንጋዩን አነሳና ተከለ። ድንጋዩን ተከለ፣ ዘይት በላዩ ላይ አፈሰሰ። ይሄ በነገራችን ላይ በቤተ ክርስቲያናችን፣ እንግዲህ እናንተ የቤተክርስቲያን ሲተክሉ አድርጋችሁት ይሁን አይሁን አላውቅም። በቤተክርስቲያናችን ቤተክርስቲያን ሲተከል አንዱ ስርዓቱ ይሄ የመጀመሪያው ድንጋይ ሲቀመጥ ድንጋዩ ተጥሎ ሜሮን ፈሶበት በዚያ ላይ ነው መሰረቱ የሚጣለው። ይሄ ስርዓት ከያዕቆብ የመጣ ስርዓት ነው። ዘይት አፈሰሰበት። ምን አለ? ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የሰማይ ደጅ ናት። ለምን ነው የሰማይ ደጅ ናት ያለ? ሶስት ነገሮች ነበሩባት። አንድ እግዚአብሔር፣ ሁለት መሰላሉ የእመቤታችን ምሳሌ፣ ሶስት መላእክት። እነዚህ ሶስቱ የተገናኙባትን ቦታ ዛቲ ይእቲ ኆኅታ ለሰማይ፣ ይቺ የሰማይ ደጅ ብትሆን ነው እግዚአብሔር የሚታይባት፣ መላእክት የሚወጡባት የሚወርዱባት፣ እንደገና ደግሞ እመቤታችን በመሰላል አምሳል የምትታይባት። ይቺ ቦታ ዝም ብላ ቦታ አይደለችም። ይቺ የሰማይ ደጅ ናት። የሰማይ ደጅ ማለት ቤተክርስቲያን ናት። በቤተክርስቲያናችን እነዚህ ሶስቱም አሉ አይደለም? ከእኔ ጋር ናችሁ? በቤተክርስቲያናችን እነዚህ ሶስቱም እግዚአብሔር እናየዋለን፣ እመቤታችንን እናያለን፣ ቅዱሳን መላእክት እናያለን። ስለዚህ ቤተክርስቲያናችን የሰማይ ደጅ ናት። አንድ ሰው እዛ በሩ ላይ ቢቆም ቤተክርስቲያኑ ውስጥ አይ እዚህ ቤተክርስቲያን ብዙ ሰዎች አሉ፣ አባቶች አሉ፣ ትምህርት እየተሰጠ ነው ማለት ይችላል። ሙሉውን ቤተክርስቲያን ግን ማየት አይችልም። መቅደስ ውስጥ ምን እንዳለ ማየት አይችልም። ስንት ቁጥር እንዳለን ማየት አይችልም። እያንዳንዱ ወንበር ማን እንዳለበት ማየት አይችልም። ግን ቢያንስ እዛ አይቶ አይ እዚህ አሁን ጉባኤ እየተሰጠ ነው፣ ትምህርት እየተሰጠ ነው፣ አባቶችም አሉ፣ መቅደሱም ተከፍቷል ማለት ይችላል። ሰው ቤተክርስቲያን ሲመጣ መንግስተ ሰማያት ልክ እንደዚህ ነው የሚያያት። ሙሉውን መንግስተ ሰማያት ማየት አይችልም። ሙሉ መንግስተ ሰማያት የምናያት ከሞትን በኋላ፣ ግን በሩ ላይ ቆሞ ሰው የውስጡን እንደሚያይ ቤተክርስቲያን ቁመን መንግስተ ሰማያት እናያለን። በቤተክርስቲያን በኩል ካልሆነ መንግስተ ሰማያትን ማየት አይቻልም። የፕሮቴስታንቱ ዓለም ያናጋው ትልቁ ትምህርት ይሄ ክርስትናን ከቤተክርስቲያን አውጥቶታል። በቃ አንተ በልብህ ካመንክ ምን ካልክ ምን ካልክ ምን ካልክ ወደሚል ህይወት ውስጥ ገብቷል። ወደፊት እኮ ታውቃላችሁ አይደለ? Digital church የሚባል እየመጣ ነው። ልክ አሁን ብዙ ነገሮች ወደ digital computerized ወደሆነ ነገር ተቀይረዋል። ክፍያ ወደዛ ሂደዋል። Bill system ወደዛ፣ parking ወደዛ ተቀይረዋል። አሁን ባንክ system ወደሱ እየተቀየረ ነው። በቃ ብድርም ለማግኘት፣ ገንዘብም ለማግኘት፣ ምንም ለመመንዘር። አሁን ወደፊት ደግሞ church ኦችን እየሰሩ ያሉት digital church፣ በቃ መሄድ አያስፈልገውም አንድ ሰው። ራሱ ንስሐ መግባት የፈለገ ሰው ይሄድና click ያደርጋል። የኃጢአት ዝርዝር አለ፣ ይመርጣል። እንዲህ ነው ያደረኩት ይላል። Click ሲያደርግ ደግሞ ይነግረዋል። በል 10 ብር ነው ቅጣት፣ $20 ነው ቅጣት፣ 50 ነው ቅጣት። እሱን ይከፍላል። Dismiss ይለዋል። ወደ ቤት። ዓለም ወደዚህ አይነቱ ቀልድ እየሄደ ነው። መጀመሪያ ግን ይሄ ከመጀመሩ በፊት ምንድን ነው ያደረጉት? ክርስትናን ከቤተ ክርስቲያን አወጡት። ስለዚህ ክርስትና church መሄድ አያስፈልግም፣ ቤተክርስቲያን መሄድ አያስፈልግም፣ ግንቡን መሳለም አያስፈልግም፣ እንዲህ ማድረግ አያስፈልግም ብሎ ቤተክርስቲያን ከበሩ ሰውን አወጡትና ሜዳ ላይ ሆኖ እንዴት ይታያል? ስለዚህ ሰው መንግስተ ሰማያትን ማየት ሲያቅተው ምድራዊ ሕይወት ውስጥ ገባ። ምድራዊ ሕይወት ውስጥ ዛሬ ብዙ የክርስትና ዓለም ውስጥ ያለው ሰው ምድራዊ ሕይወት ነው ያለው። ቅዳሴ አይወድም፣ ጾም አይወድም፣ ጸሎት አይወድም፣ ምህላ አይወድም፣ ምን አይወድም። ስብከቱ በሙሉ ምድራዊ ሕይወት ላይ ያተኮረ ነው። አሁን እነ prosperity church የሚባለው ይሄ የብልጽግና ቤተክርስቲያን፣ prosperity gospel፣ የብልጽግና ወንጌል የሚያስተምሩት ሰው እንዴት ነው መበልጸግ የሚችለው? አንደኛ ሰው የበለጠ በጾመ ቁጥር፣ ትሁት በሆነ ቁጥር፣ ወደታች ራሱን ባዋረደ ቁጥር ወደ እግዚአብሔር ይቀርባል። እነሱ ደግሞ ሰው ወደ እግዚአብሔር more የሚቀርበው more ሀብታም ሲሆን ነው። የበለጠ ሀብታም በሆነ ቁጥር የበለጠ ጻድቅ ይሆናል። ይሄ ከክርስትና ትምህርት ውጭ ነው። ይሄ ቤተክርስቲያንና ክርስትናን በማላቀቅ የመጣ። እኛ ግን በሩ ላይ ስንቆም ነው የምናያት። እናንተ አሁን በሩ ላይ ነው የቆማችሁ፣ ቤተክርስቲያን በር ላይ ነው የቆማችሁ። ስለዚህ ወደ ኋላ አትመለሱ። የቻለ ወደ ውስጥ ይገባል እንጂ ያልቻለ ከኋላ ከዛ ውስጥ መመለስ የለም። ከቤተክርስቲያን ወደ የትም መሄድ የለም። ይሄንን ነው ያዕቆብ።
ይቺ ቤተክርስቲያን እንደዛ ስለሆነች ይሄ ስርዓት አልጠፋም። ለዚህ ነው የሱራፌልን ስዕል ምናየው፣ የካህናተ ሰማይን ስዕል አየሱም ዙሪያውን ቆመው ነበረ። ተመልከቱ፣ ቁመው ነበረ። የቤተክርስቲያን አገልግሎት ከቁመት ጋር የተያያዘ፣ ከቁመት ከመቆም ጋር፣ መላእክትም ሁልጊዜ አገልግሎታቸውን ስናይ ከመቆም ጋር። ቅዱስ ገብርኤል በሉቃስ ወንጌል ምዕራፍ 1 ላይ ለዘካርያስ ሲገለጥለት ምንድን ነው ያለው? ደንግጦ ማን አንተ ብሎ በደነገጠ ጊዜ ምንድን ነው ያለው ቅዱስ ገብርኤል? እኔ በእግዚአብሔር ፊት የምቆመው የምቀመጠው አይደለም ያለው። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የሰማያውያን አገልግሎት በሙሉ ከመቆም ጋር የተያያዘ ነው። የምድራውያን የኛም ሰዓታት በመቆም ነው። ኪዳን በመቆም ነው። ቅዳሴ በመቆም ነው። ጸሎት በጸለይን ቁጥር ቆመን ነው። ይህ ቤታችን እንኳ የጸሎት ቦታ አዘጋጅተን ስንጸልይ ቆመን ነው። ሰው ካልታመመ ካልቸገረ በስተቀር እንደ ስርዓት የመቀመጥ ስርዓት የለንም። አሁን እኛ እንደ ስርዓት የተዘጋጀ የመቀመጥ ስርዓት የለም። ዲያቆኑ በቅዳሴው መሃል እየደጋገመ የሚቀሰቅሰን ምንድን ነው? ለጸሎት ተነሱ የሚል አይደለም። ተቀመጡ የሚል የለውም እኮ ከትእዛዝ ውስጥ ተቀመጡ የለውም። ስግዱ አለው። ስገዱ ይላል። ተነሱ ይላል። እርስ በርሳችሁ ሰላም ተባባሉ ይላል። ራሳችሁን ዝቅ ዝቅ አድርጉ ይላል። ተቀመጡ ግን የሚል የለም። የምንቀመጠው ስለሚደክመን ስርዓቱ አይደለም እሱ ነው። ስርዓተ ቤተክርስቲያን በተለይ የጸሎት ስርዓታችን ከመቆም ጋር ነው። ስለዚህ ዙሪያውን ቆመው ነበረ አለና ለእያንዳንዱም ስድስት ክንፍ ነበረው። ስንት ክንፍ ነበረው? ስንት ክንፍ? ስድስት ክንፍ። ይሄ ደግሞ ቅዳሴያችን ይተረጉመዋል። ስድስት ክንፍ የሚለው ምን ይላል? ቅዳሴያችን ላይ ሲተረጉም ለምንድን ነው ስድስት ክንፍ የኖራቸው? በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ይበራሉ። እንደዚህ በሚሆኑበት ጊዜ የመስቀል ምልክት ነው። ነገራችን ላይ መስቀል ከጥንት ዘመን ጀምሮ አብሮን የመጣ ለሰውና ለመላእክት የተሰጠው ትልቁ አንድ የሚያደርገን መስቀል ነው። መላእክትም ክንፋቸውን ሲዘረጉ የመስቀል ምልክት ነው የሚያደርጉት። እኛም እጃችን ስንዘረጋ የመስቀል ምልክት ነው የምናደርገው። ለምን? መድኃኒታችን ስለሆነ። መስቀል ኃይላችን ነው። መስቀል መድኃኒታችን ነው የምንለው ለዚህ ነው። በሁለት ክንፋቸው ለምን ታዲያ ፊታቸውን ይሸፍናሉ? አንተን ችሎ ማን ያይሃል? ማን ነው ችሎ የሚያይህ? አንተ ራስህ ከተገለጥክለት ሰው በስተቀር ማን ነው አንተን ችሎ የሚያይህ? እንኳን ፈጣሪ ራሱን ይቅርና እሱ የፈጠራትን ፀሐይ እንኳን ቀና ብለን ማየት አንችልም አይደለ? አንድ ሰው ለረዥም ሰዓት ፀሐይ ቢያይ አይኑ ነው የሚታወቀው። የፀሐይ ፈጣሪ እናንተንማ ራስህ ከተገለጥክለት ሰው በስተቀር ማን ያይሃል? ሲሉ ለምን በሁለት ክንፋቸው እግራቸውን ይሸፍናሉ? በፊትህ ማን ችሎ ይቆማል? ማን ነው ችሎ የሚቆመው አንተ ፊት? ማን ነው የሚችለው? አንዳንድ ጊዜ እኮ ጤና ሰጥቶ፣ ጊዜ ሰጥቷችሁ፣ አቅሙን ሰጥቶ ችላችሁ በእግዚአብሔር ቤት መጥታችሁ በመቆማችሁ ማመስገን አለባችሁ። ማን ችሎ በፊቱ ሊቆም ይችላል? እሱ ከፈቀደለት ሰው በስተቀር። ማንም ጻድቅ ስለሆነ፣ ማንም ጥሩ ሰው ስለሆነ፣ ማንም ቅዱስ ሰው ስለሆነ፣ ማንም የተሻለ ሰው ስለሆነ የመቆም ስልጣን የለውም። ቸር ስለሆነ። ስለዚህ ጌታ ሆይ በፊትህ ያቆምከኝ ምንኛ ቸር አምላክ ነህ፣ ምንኛ ደግ አምላክ ብትሆን ነው ብለን ማድነቅ። ገና እኛ በአእምሮ ማስቀደስ ስላልጀመርን ነው እንጂ እኮ ሰው ለቅዳሴ ሲመጣ ደስ ብሎት ሊደነቅ ሁሉ ይገባዋል። ጤናውን ስታይ ጠዋት ተነስቼ እንቅልፍ ሳያሸንፈኝ። ጸራሙ ደራሙ የሚባል ሰይጣን አለ። ጸራሙ ደራሙ ትልቁ ስራው እንቅልፍ ማምጣት ነው። የእንቅልፍ ሰይጣን ነው። ስለዚህ ሰው ለማስቀደስ ሲነሳ ቆይ 10 ደቂቃ አለኝ አይደል? አሁን ዘግይቼ ስለሆነ የተኛሁት ቆይ ደርሳለሁ እኮ እና አባም ብዙም አይቸኩሉም። አይ ቆይ እሄዳለሁ። ያው ወንጌል ሲነበብም ከደረስኩ ያው ትንሽ ነው። እዚህም አምጥቶ ደግሞ እንደገና ያከናንባል። ጸራሙ ደራሙ ይባላል። ዋና ፈተናው እንቅልፍ ማምጣት ነው። ሐዋርያት ጌታችን በሚጸልይባት በዛች በምሴተ ሐሙስ 3 ጊዜ ቀስቅሷቸው ወደ ፈተና እንዳትገቡ ትጉና ጸልዩ እያለ፣ ስጋ ደካማ ናት፣ መንፈስ ግን ብርቱ ናት። እሱ ቀስቅሷቸው ሊጸልይ ሲሄድ ድብን ብሎ ተኝቶ ደግሞ ያገኛቸው። ኧረ ተነሱ ብሎ ደግሞ ይቀሰቅሳቸው። አሁንም ደግሞ ሲሄድ ተኝቶ ያገኛቸው። በሶስተኛው በሉ እንግዲህ ስተኙ፣ ነገር ግን ወደ ፈተና እንዳትገቡ ትጉና ጸልዩ አለ። እንዳለው አልቀረም። ከዮሐንስ በስተቀር ሁሉም ተበትኖ ነበር። ያ ፈተና መጣ። ደጋግሞ 3 ጊዜ እየቀሰቀሳቸው የሚያስተኛቸው ሰይጣን ይሄ ነው። ሰውን ያደነዝዘዋል፣ ያደክመዋል። አሁን በትምህርት ሰዓት እንቅልፍ እንኳ ባይወስዳቸው ድንዝዝ ያደርጋቸው ይመጣል። ድንዝዝ በቃ እየተነገረ ምንም ምንድን ነበር ቅድም የተባለው ምን ተባለ እንዴ ተብሎ ተነግሮ ነበር፣ አልሰማሁም ነበር። አንድ ጉባኤ ላይ ሆነን 20 ሀሳብ እንዲኖረን የሚያደርገው እሱ እንዳንሰማ፣ በተለይ ደግሞ የጽድቅ ነገር ሲሆን የምንጠቀምበት ነገር ሲሆን ድንዝዝ ያደርጋል። ሌላ ነገር ቢሆን የስጋ ነገር አሁን ዘፈን ቢሆን አሁን እንዴ ሰው ደግሞ አይተኛም። ዘፋኙ እንኳን ሊተኛ ቢል ሰው አያስተኛም። የመንፈስ ነገር ሲሆን ግን ድንዝዝ ያደርጋል፣ ያደነዝዛል። ስለዚህ ቤተክርስቲያናችን ያ ድንዛዜ እንዳይመጣ ነው ሰው ሁሉ ቆሞ እንዲያገለግል፣ እንዲታገል፣ እንዲነሳ፣ እንዲወድቅ ያለችው እና በፊትህ ማን ነው? እውነት ይህ ሁሉ አቅም ሰጥተኸኝ ወጥቼ ፊትህ ለመቆም ለማስቀደስ ጤና ሰጥተኸኝ፣ አቅሙን ሰጥተኸኝ፣ ጊዜውን አመቻችተህልኝ። አንዳንዶች እኮ ማስቀደስ እየፈለጉ ሁኔታዎች የማይመቻቸው ጊዜ አለ። ልጆቻቸው ምክንያት፣ በትዳር አጋራቸው ምክንያት፣ በስራቸው ምክንያት፣ በጤናቸው ምክንያት ወይም ደግሞ መኪና ስለሌላቸው ይዟቸው የሚመጣ ሰው ስላጡ በብዙ ምክንያት። ስለዚህ ይሄ መምጣታችን ትልቅ ዋጋ እንዳለው ማወቅ ያስፈልጋል። በፊቱ መቆማችን መላእክት ያሉ በፊት ማን ችሎ ነው? በሁለት ክንፋቸው እጃቸውን ሲዘረጉ ደግሞ አንተ ዘመን የማይቆጠርልህ ከአጽናፍ ዓለም እስከ አጽናፍ ዓለም ነህ። ትናንትም የነበርክ ዛሬም ያለ ወደፊት የምትኖር ነህ። እዚህ ጀምረህ እዚህ ታልቃለህ የማትባል ነህ ሲሉ ነው እንደዚህ ያሉት። ስለዚህ 6 ክንፍ ነበረው ይላል። ይሄን ሲተነትነው ልክ አሁን በሁለት ክንፉ ፊቱን ይሸፍን ነበር፣ በሁለት ክንፉ እግሮቹን ይሸፍን ነበር፣ በሁለት ክንፉ ደግሞ ይበር ነበር። ለምን የሚለውን ቅድም አንዱም ለአንዱ፣ አሁን ይሄን ነው በደንብ መረዳት ያለብን። አንዱ ለአንዱ እንግዲህ ስንት ናቸው ብለናል ቁጥራቸው? 24። 24ቱ ካህናተ ሰማይ ሱራፌል ይባላሉ። አርባዕቱ ደግሞ እንስሳ ኪሩቤል ይባላሉ። ኪሩቤል ዙፋኑን የሚሸከሙ ናቸው። ኪሩቤል ዙፋኑን የሚሸከሙ ናቸው። ሊቃውንቱ እንዴ ኪሩቤል ዙፋኑን የሚሸከሙት እግዚአብሔር ነው ኪሩቤልን የሚሸከማቸው ወይስ እነሱ ችለውት ነው የሚሸከሙት ብለው ይጠይቁና እንደ እግርና እንደ ጫማ ነው ይላሉ። አሁን እግር ነው ጫማ ነው የሚሸከመው ወይስ ጫማ ነው እግር የሚሸከመው? ጫማ እግር የሚሸከመው ቢሆን ኖሮ ይዞት ይሄድ ነበር። ግን እግር ነው እያነሳ የሚወስደው። ኃይሉ ጉልበቱ ያለው ከእግር ላይ ነው፣ ግን ጫማ ከስር። የኪሩቤልም ኃይላቸው ጉልበታቸው እግዚአብሔር ነው፣ ግን ተሸከሙት ይባላል። ልክ እኛ ቀደሱት እንደምንባለው እኮ ነው። እግዚአብሔር ራሱ ቅዱስ ነው፣ ቀድሱኝ የማይል ግን እኛ በረከት እንድናገኝ እግዚአብሔርን ቀደስን እንላለን። ምስጉን ነው። አሁን ባናመሰግነው ምንም የሚጎልበት ነገር የለም። ግን አመሰገን ነው እንለዋለን፣ እንድንጠቀም ነው፣ ኪሩቤሉም እንዲጠቀሙ። ስለዚህ 24ቱ ካህናተ ሰማይ ግን ሁሉም አንድ ላይ አይደለም አሁን የምንሰማቸው፣ አንዱ ለአንዱ ምን አለው? ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ይሄ ቅዳሴያችን ውስጥ ያለ ቅዱስ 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 እግዚአብሔር ብሎ አንዱ ለአንዱ ሲጮህ ምን ማለት ነው? አንዱ ሲናገር አንዱ ተሰጥኦ ሲቀበል ማለት ነው። ተሰጥኦ መቀበል ከዚህ ነው የመጣው። አንዱ ሲናገር ቅዱስ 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 ሲል ሌላው ደግሞ ቅዱስ ቅዱስ ብሎ ሲመልስለት ይሄ ነው።
የቤተክርስቲያናችን ቅዳሴ ካህኑ የሚለውን እኛ ደግሞ መልስ አለን፣ ዲያቆኑ ለሚለው እኛ መልስ አለን። ይሄ የመጣው ከእነዚህ መላእክት ነው። ዝም ብሎ ሰው የሰራው ስርዓት እንዳይመስላችሁ። ይሄ ሲቀር ለምን በረከት ቀረብ? ከመላእክት ነጥላችሁ። ሰው እኮ ከመላእክት ከተለየ ከእንስሳት ነው። ሰው ሁለት አማራጭ ነው ያለው፣ ወይ ከመላእክት ወገን ይሆናል፣ ወይ ከእንስሳት ወገን ይሆናል። መብላት፣ መጠጣት፣ መጨፈር፣ መነሳት፣ መቀመጥ ከሆነ እኮ ሰው እንስሳ ሆነ ማለት ነው። ከእንስሳ ዓለም የምንዘለው መንፈሳዊ መንፈስ ይጀምርበታል። ስለዚህ ቅዱስ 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 የሰራዊት ጌታ እግዚአብሔር። ተመልከቱ፣ ስንት ጊዜ ቅዱስ አሉ? ስንት ጊዜ? ስንት አይነት ቃል ነው ግን ቃሉ? አንድ ቃል ቅዱስ የሚለውን ነው ሶስት ጊዜ ያለው። ቅዱስ ቅዱስ ቅዱስ። ቃሉ አንድ መሆኑ የአንድነቱ ምሳሌ ነው። ሶስት ጊዜ ማለታቸው ደግሞ የሶስትነቱ ምሳሌ ነው። እንደገና ሶስት ጊዜ ካሉ በኋላ ቀጥሎ እግዚአብሔር የሰራዊት ጌታ፣ ጌቶች አላሉ፣ የሰራዊት ጌታ አንድ እግዚአብሔር መሆኑ፣ አንድነቱ ሶስትነት፣ ሶስትነቱ በአንድነት፣ አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፋፍለው ያለ እግዚአብሔር መሆኑን ሲነግሩ ቅዱስ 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 የሰራዊት ጌታ እግዚአብሔር ብሎ አንዱ ለአንዱ ይጮህ ነበር። በቤተክርስቲያናችን ዜማ መጮህ ይባላል። ውኡ ብሎ መጮህ አይደለም። በእኛ ቤተክርስቲያን መጮህ ሲባል ዜማውን ከፍ አድርጎ ድምፅን አሰምቶ መናገር፣ ቃሉን ከፍ አድርጎ ድምፅን አሰምቶ መናገር ማለት ነው። እንዲህ ከፍ አድርገው እነዚህ መላእክት የቀደሱትን ቅዳሴ ነው እንግዲህ፣ ያውም ቀዳሾቹ ካህናተ ሰማይ። ዛሬ ደግሞ እኔና እናንተ በቤተክርስቲያናችን ውስጥ የሰማያዊቱ መቅደስ በር በሆነችው በቤተክርስቲያናችን ውስጥ እኛም ቅዱስ ቅዱስ ቅዱስ፣ ቅዳሴው ሲጀመር አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ነው። በቅዱስ ነው የሚጀምረው። እኛ በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ። አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው። ምክንያቱም እዚህ ሶስት ጊዜ ነው ቅዱስ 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 ያለው፣ አብ ነው፣ ወልድ፣ መንፈስ ቅዱስ። እሱን ተረጎመና ደራሲው አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ መንፈስ ቅዱስ ቅዱስ ነው ሲል እኛም በአማን በእውነት እውነት ነው፣ ይሄ ሃይማኖት ነው፣ ጥርጥር የሌለበት እውነት ነው። አብ ቅዱስ ነው፣ እውነት ነው። ወልድ ቅዱስ ነው፣ እውነት ነው። መንፈስ ቅዱስ ቅዱስ ነው ብለን ተሰጥኦ እንቀበላለን። ይሄን ከማን ተማርነው? ከማን የተማርነው? ከመላእክት ስለተማርነው ቅዳሴያችን ቅዳሴ መላእክት ይባላል። ለዚህ ነው ቅዳሴያችን ቅዳሴ መላእክት፣ የመላእክት ቅዳሴ የሚባለው። እና ቅዳሴ ማስቀደስ ከመላእክት ዓለም መሳተፍ ማለት ነው። ከመላእክት ዓለም መሳተፍ። ብዙ ጊዜ ይህንን ሕይወት ሰዎች እንዲተዉት፣ እንዲረሱት በቀደም እንደተነጋገርነው በማስረሳት ሕይወት ውስጥ ብዙ ሳይነገረን፣ ብዙ ሳንማረው፣ ብዙ ሳናቀው እንድንቀር ተደርጓል። ግን የቤተ ክርስቲያናችን ትልቁ ሕይወት ትልቁም አገልግሎት ይሄ ነው። ታዲያ ቅዳሴ የረዘመው ቢያጥር የበዛው ቢቆረጥ ምን አለ? ድሮ ይላሉ አሁን አንዳንድ ሰዎች፣ ሰዎች ጊዜ ነበራቸው። ስለዚህ ረጅም ቅዳሴ ነው። አሁን ጊዜ የለም፣ ሮጠን ነው የምንመጣው። ትንሽ አጠር ይሄ ቅዳሴ በነገራችን ላይ ኢትዮጵያ ቤተክርስቲያን ሲቀደስ ከተሞች አልነበሩም፣ ገበሬዎች ነበሩ። ዋና ቤት አስቀዳሾች ነበሩ። ገበሬ busy ነው ከእናንተ በላይ። እስከ 9 ሰዓት ወይም በዚህ ሀገር እስከ 3 ሰዓት PM አርሶ በሮቹን ፈቶ ቅዳሴ የሚገባ የሀገራችን ገበሬ የለም። ሰነፍ ገበሬ ነው። ውሎ እያረሰ እየጎለጎለ የድካም ነው፣ የጉልበት ስራ ነው የሚሰራው። ያን ውሎ ካህኑ ገበሬ ደግሞ እጁን ታጥቦ ቅዳሴ ገብቶ እውነት ንጹሕ መስዋዕት የሚያቀርብ ገበሬ ነው ያለው። ስራ የፈታ አይደለም ገበሬ። ዓመት እስከ ዓመት ስራ አይፈታም። በመሀል በዓል ሆኖ ትንሽ ካላረፈ በስተቀር ዓመት እስከ ዓመት ማረስ ሲያልቅ፣ ጉልጓሎ እሱ ሲያልቅ፣ ዘር እሱ ሲያልቅ፣ አረም እሱ ሲያልቅ፣ ማሳ መቀመር፣ እሱ ሲያልቅ ደግሞ እንደገና ማጨድ፣ ማጨዱ ሲያልቅ እንደገና መውቃት እያለ ዓመት እስከ ዓመት ስራው የማያልቅ ጊዜ ለነበራቸው ሰዎች አለ። ይሄ ሁለተኛ ቅድም በነቢዩ በኢሳይያስ ዘመን መላእክት የቀደሱትን ቅዳሴ አሰምቻችኋለሁ። ኢሳይያስ የነበረው ከክርስቶስ ልደት በፊት 9ኛው መቶ ክፍለ ዘመን ነው። 900 ዓመት ቀድሞ ነው ኢሳይያስ የነበረው። ከክርስቶስ ልደት በኋላ በ95 ዓመተ ምህረት ዮሐንስ ወንጌላዊ ፍጥሞ በምትባል ደሴት ራእይ አይቷል። እንግዲህ በኢሳይያስ እና በዮሐንስ መሃል ወደ 1000 ዓመት ርቀት አለ ማለት ነው። እሱ በ95 ዓመተ ምህረት ራእዩን ያየ፣ ያ በ900 ዓመት ትንቢት ተናገረ። ኢሳይያስ በ900 ዓመት ቀድሞ ትንቢት ሲናገር ቅዱሳን መላእክትን አሁን በስዕል እንደምናየው አድርጎ አይቷቸዋል። ዮሐንስ ደግሞ ወንጌላዊው ከክርስቶስ ልደት በኋላ በ95 ዓመተ ምህረት ምን እንዳየ ደግሞ ላነብላችሁ። እሱም ደግሞ በዮሐንስ ራእይ ምዕራፍ 4 ላይ ታዩታላችሁ። በዮሐንስ ራእይ ምዕራፍ ስንት? እስቲ ሁላችሁ ተናገሩ። ምዕራፍ 4 ከቁጥር 1 እስከ መጨረሻ ላነብላችሁ። ከዚያ በኋላ አየሁ፣ እነሆ በሰማይ የተከፈተ ደጅ። ቅድም ያዕቆብን መልእክት ራእይ አንስተን ቤተክርስቲያን የእግዚአብሔር ምን ናት? ደጅ ናት። አየሁ ደጅ ተከፍቶ እንደ መለከትም ሆኖ ሲነገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያውም በመንፈስ ነበርኩ። በምን ነበር? አዎ፣ በመንፈስ ነበርኩ። አያችሁ ምን ማለት ነው? ዮሐንስ በመንፈስ ነበርኩ ሲል በአካል ነው እኮ። ፍጥሞ ደሴት ድምጥያኖስ የሚባል የሮም ንጉሥ ነበር። ከሐዋርያት በሙሉ መጨረሻ የቀረው ዮሐንስ ነው። አብዛኛዎቹ 70 ዓመተ ምህረት ድረስ ሞተዋል። በዚህ ምክንያት በቤተክርስቲያናችን እስከ 70 ዓመተ ምህረት ያለው ዘመነ ሐዋርያት ሲባል ከ70 ዓመተ ምህረት በኋላ ያለው ዘመነ ሰማዕታት ይባላል። አብዛኛዎቹ ሐዋርያት እስከ 70 ዓመተ ምህረት ድረስ ሕይወታቸው ተሰውተዋል። የቀረ ዮሐንስ ነው። ዮሐንስም የቀረው ለምንድን ነው? እንደምታስታውሱት ዮሐንስ ሁለት የተለየ ጠባይ ነው። ሁለት፣ አንድ ሁልጊዜ ጌታን መምሰል ይወዳል። በነገራችን ላይ ዮሐንስ ጌታን ሲከተል የ20 ዓመት ወጣት ነበር። አሁን ለብዙ እዚህ ላላችሁ ወጣቶች ትልቅ ምሳሌ ነው። የ20 ዓመት ወጣት ሆኖ ነው ለሐዋርያነት የተጠራው። 20 ዓመቱ ነው። ከሐዋርያት ሁሉ ልጅ እግሩ እሱ ነው። አንዳንዴ ወጣትነት ጥሩ ነው። መንፈሳዊነት ወጣትነት ላይ ከተገነባ እንዴት ጥሩ መሰላችሁ። ሶሎሞንን ይላል በጉብዝና ወራት ፈጣሪን አስብ። ወጣቶቻችን ላይ ክርስትና እንዲገነባ መስራት አለብን። በጣም እነሱ ክርስትናን የያዙት እንደሆነ በጣም ጽኑ ነው፣ ብርቱዎች ናቸው፣ የማይሰለቹ የማይሰለቹ። ከአንድ ዓመት በፊት ነው እዛ አዲስ አበባ ፒያሳ አካባቢ ላሉ ሊስትሮዎች አንድ ፕሮግራም አዘጋጅተናልና እባክህ ተገኝልን እዛ ጊዮርጊስ ቤተክርስቲያን ብለው ጠሩ። ሊስትሮዎች ናቸው። ምን አይነት ፕሮግራም አዘጋጅተው ይሆን ብዬ ሄድኩ። በጣም ብዙ ናቸው። እና ለካ በዚህ በምዕራብ ወለጋ ማነው በምዕራብ ሸዋ ገጠር ውስጥ ያለች ቤተክርስቲያን ያሰራሉ። ሊስትሮዎች እኮ ናቸው። እና እሱን ለማሰራት እንደ ገንዘብ ማሰባሰቢያ ፕሮግራም አዘጋጅተዋል። ገረመኝ። እነዚህ ልጆች ራሳቸው ጫማ ጠርገው የሚያድሩ ናቸው። ምን ተርፏቸው ነው እዚህ ህይወት ውስጥ የገቡት? መቼም እግዚአብሔር የማያስነሳው የለ ብዬ ማለት ነው። እዛ ሲናገሩ ሪፖርት ሲያቀርቡ በሳምንት አሉ፣ ወጣቶች ናቸው አብዛኛዎቹ፣ 17፣ 18 ትልልቆቹ ከዛ በታች ናቸው። እንግዲህ የሀገራችን ሊስትሮ አስቡት። በሳምንት ሊስትሮ ጠርገን ከምናገኘው 50 50 ሳንቲም እናዋጣለን። 50 ሳንቲም፣ የኢትዮጵያ 50 ሳንቲም፣ እሱን አዋጥተን ነው ይህን ቤተክርስቲያን የጀመርነው አሉ። ይህ እኮ ተስፋ ሰው ወጣት መሆን እንዴት ጥሩ ነው።
በእኔ እድሜ ትንሽ የቆየ ሰው አይ አይቻልም፣ ስንት ዓመት አጠራቅሜ ብሎ ሂሳቡን ይሰራ ይሰራውና አይ አይሆንም። ወጣትነት ግን ትልቅ ነገር ነው። ወጣትነት ስብሐት ገብረ እግዚአብሔር ወጣት መሆን ጥሩ ነው። ገንዘብ ባይኖርህ ተስፋ ይኖርሃል ነው የሚለው። ሰው ተስፋ ይኖረዋል ወጣት ሲሆን፣ ጉልበት ይኖረዋል፣ አቅም ይኖረዋል። ምንም ነገር አይበግረኝም። እዚህ ላይ ክርስትና ሲተከልበት በጣም ደስ ይላል። እና በዛ ጀምረው ከዛ ምን ያደርጋሉ? ሊስትሮ ሲጠርጉ ክርስቲያን የመሰሏቸውን ከቤተክርስቲያን ወጥቶ ሲመጡ የሚያያቸውን ወይም ትንሽ እንደው አይተው ይናገራሉ። እንግዲህ እያሰራን ነው ስንል አንዱ ቆርቆሮ ሰጣችኋለሁ፣ አንዱ በሩን እገጥምላችኋለሁ፣ አንዱ አጥሩን ያሰራለሁ፣ አንዱ ይሄን አሰራለሁ፣ ይሄን አሰራለሁ ሲል አሁን እዚህ ደርሰናል። አሁን የቀረን የማጠናቀቂያው የውስጡ የንዋየ ቅድሳቱ ምኑ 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 ነውና እሱን አግዙ ብሎ ነው የጠሩት። በጣም ብዙ ሰው ነበረ የጠሩት። እንግዲህ እነሱ ሰው ሲያገኙ በዚህ ቀን ፕሮግራም አለን እስቲ ተገኝ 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 እያሉ ሰውም እንደኔ እየገረመው ነው እንግዲህ የተገኘው። ያዛን ቀን ብዙ ሰው ተካፈሉ። በቃ ንዋየ ቅድሳቱን ይወስዳሉ፣ ይሄን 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 ብለው ተካፈሉ። ባለፈው ግንቦት ወር ጨርሰው አስመረቁ ቤተክርስቲያናቸው። ወጣትነት እንዲህ ነው። ልጆቻችን ላይ ይህን መትከል አለብን። ልጆቻችን እኮ ከሚያገኝ እናንተ ከምትሰጧቸው ገንዘብ አይ ይችን አንድ ብር ለቤተ ክርስቲያን ብለው ዛሬ ነው መጀመር ያለባቸው። ዛሬ ዛሬ ከጀመሩ ነገ ዘራፊዎች፣ ሌቦች አይሆኑም፣ ለቤተክርስቲያን ይሰጣሉ። አሁን ነው መጀመሪያ። ገንዘቧ መታ ትጠቅማለች አትጠቅምም፣ ሁለተኛ ነገር መስጠትን ግን አሁን መልመድ አለባቸው። መጥተው ምንጣፍ ማንጠፍን አሁን መልመድ አለባቸው። መጥተው ቤተክርስቲያን ማገልገልን አሁን መልመድ፣ አሁን ነው ክርስትና እነሱ ላይ መተከል የሚችል። ዮሐንስ በዛ ጊዜ ነው። ስለዚህ ወጣት ስለሆነ እሱ ደግሞ ጌታን መምሰል ይወድ ነበር። ልክ እንደ አለባበሱ፣ አነጋገሩ፣ አካሄዱ አይታችሁት ከሆነ ሲቀመጥ እንኳ ከጌታ አጠገብ ነው የሚቀመጠው። አጠገቡ ነው የሚቀመጠው። ወንጌላውያን ሁሉ የሚነግሩ ነው። ለምንድን ነው? ወጣትነት ጥሩ። አሁን ሌሎቹ ሽማግሌዎች ናቸው። አይ እንፈራለን አሁን እኛ ጠጋ ማለት ወጣት ግን ጥሩ ነው። አይ እሱ ደግሞ አጠገብ መጥቶ ነው ቁጭ የሚለው። ብዙ ነገር ሌሎች ያላዩትን አይቷል። እንዲያውም በጣም እንግዲህ ልጅነት ጥሩ ስለሆነ ጌታን እንኳ ሲያናገር ወደ ደረቱ ተጠግቶ ነው ይላል። በደረቱ ተጠግቶ ነው የሚያናገረው። መጨረሻም ሐዋርያት ከእናንተ አንዱ አሳልፎ ይሰጠኛል ብሎ ሲነግራቸው ግራ ተጋብተው ማን ነው ማን ነው ማን ነው ማን ነው ሲሉ ዮሐንስ ነው፣ እስቲ ጠይቀው ያሉት። አንተ ትቀርበዋለህ፣ እስቲ ጠይቀው። እኛ ሽማግሌዎች ነን፣ እንዴት እንዲህ ያለ ጥያቄ ጠየቃችሁ ብንባል፣ አንተ ግን ልጅ ነህ፣ ስለዚህ ጠይቀው ብለው ያስጠየቁት ዮሐንስን ነበር። ሁሉን አለባበሱ እንዲያውም መተርጉማኑ ምን ይላሉ? ጌታችን መድኃኒታችን ኢየሱስ ክርስቶስ እግራቸውን ሊያጥባቸው መታጠቂያውን ፈታ ይላል። የድሮ ሰዎች የሚለብሱት ቀሚስ አይነት ልብስ ስለሆነ ወገባቸውን ለመራመድ እንዲችሉ መታጠቂያ ይታጠቃሉ። እንደ እናቶቻችን መቀነት አይነት ማለት ነው። ጌታ መታጠቂያውን ፈቶ አስቀምጦ ነው ሐዋርያት እግራቸውን ያጠበው። ዮሐንስ ደግሞ እንደ ጌታ መሆን ስለሚወድ ሄደና መታጠቂያውን ታጠቀው እሱ። በዚያ ምክንያት የስጋ ጠባይ ጠፋለት ይላል። የስጋ ጠባይ በሙሉ ጠፋለት። ዮሐንስ ነው እንግዲህ አንዱ የዮሐንስ ትልቁ ጸጋ ይሄ ነበር። በዚህ ምክንያት ወንጌላውያን ሁሉ ጌታ የወደው የነበረ ደቀ መዝሙር ይሉታል። እኛም ስንጠራው ዮሐንስ ፍቁረ እግዚእ፣ ጌታ የሚወደው እንለዋለን። ሌሎቹን ጠልቶ ነው አይደለም። የዮሐንስ ሁኔታው በሙሉ በቃ እሱን መምሰል ስለሚወድ፣ መቼም እናት አምስት ስድስት ልጆች ቢኖራት ሁሉን እኩል አትወድም። ከእሷ የማይለየውን ለእሷ የሚቀርብ አንዳች ምክንያት ፈጥራ አንዱን ትወደዋለች፣ አንዱን ትጠላዋለች። ጌታም ዮሐንስን በጣም ነበር የሚወደው። እውነትም ደግሞ በእውነት መወደድ ያለበት መሆኑን ያሳየን ደግሞ ሁሉ በሸሸ ጊዜ ብቻውን መጣ። ብቻውን። አዎ ወጣትነት አንዳንዴ ጥሩ ነው የሚባለው ለዚህ ነው። ሌሎቹ በሙሉ ፈሩ፣ ደነገጡ። እሱ ግን ምን ሆናለሁ ምን ይሆናል? ጌታ ተናግሯል፣ ከእኔ አትለዩ ብሏል። ስለዚህ መለየት የለብኝም አለ። መጣ። ያው እመቤታችንን ያህል ታላቅ ስጦታ ተቀብሎ ሄደ። እንደምታውቁት በእነዚህ በሁለቱ ይለያል። ስለዚህ ዮሐንስ አይሞትም ብሎ ጌታ ተናግሮ ነበር። በዮሐንስ ወንጌል መጨረሻ ላይ ቅዱስ ጴጥሮስ ጌታ በጎቼን፣ ጠቦቶቼን፣ ግልገሎችን አደራ ባለው ጊዜ ጌታ ሊያርግ እንደሆነ አውቋል። ቅዱስ ጴጥሮስ ሊለይ እንደሆነ። ስለዚህ ምንድን ነው የጠየቀው? ጌታ ሆይ እሺ እኔስ ሽማግሌ ነኝ፣ ግድ የለም እንደው የዚህ ልጅ ነገር እንዴት ይሆናል?
ተለይቶ መኖር አይችልም። አሁን እናቱን በጣም የሚወድ ሰው እናቱ የሞተች እንደው ሰፈርተኛው የሚጨነቀው ለልጁ እንደው እሺ እሷስ ሌሎቹስ እንደው የትም ሄደው ይበላሉ፣ እንደው የዚህ ልጅ ነገር አሁን እንዴት ይሆናል? ያለሷ አይሆንለት እንደው ምን ይሆናል ብለን እንደምንጨነቀው ጴጥሮስ ተጨነቀ። ሽማግሌ ነው፣ አባት ነው እሱ። እንዴት ይሆናል ጌታ አንተ ሄዳለሁ እያልክ ነው፣ እሱ ደግሞ ከአንተ መለየት አይፈልግም። እንደው የዚህ ልጅ መጨረሻው ምን ይሆናል ሲለው፣ ቶ ግድ የለም ጴጥሮስ አትጨነቅ፣ እኔ እስክመጣ ድረስ በሕይወት እንዲኖር ባደርግ አንተ ምን አስጨነቀ? ቶ አለው። በቤተክርስቲያናችን ታሪክ ዮሐንስ አልሞተም። በዚህ ምክንያት እነ ቅዱስ ጴጥሮስ በ64 ዓመተ ምህረት ሲሰው፣ እነ ቅዱስ ጳውሎስ በ64 ዓመተ ምህረት ሲሰው ዮሐንስ ብቻ ነው ከሐዋርያት የነበረው። እና ድምጥያኖስ የተባለው የሮም ንጉሥ ይሄን ስለሚያውቅ ዮሐንስን አነሳና ፍጥሞ ደሴት ውስጥ ከተተው። ፍጥሞ ደሴት ኤዥያ የሚባለው ባህር በቱርክና በግሪክ መሀል ያለች ትንሽዬ ደሴት ናት። እኔ በአካል ሄጄ አይቻታለሁ። በጣም ድንጋያማ ደሴት ናት። እዛ ወስዶ ዋሻ ውስጥ ከተተው። ያ ሲሆን ዮሐንስ አርጅቷል። እንግዲህ ጌታ በ30 ዓመተ ምህረት ማስተማር ሲጀምር 20 ዓመት ከሆነ በ95 ዓመተ ምህረት ስንት ዓመት ይሆናል ዮሐንስ? ጨምሩበት። ከ100 ዕድሜ በላይ ነው አይደል? በዛ ጊዜ በጣም ሸምግሏል። እንዲያውም የቤተ ክርስቲያን ሊቃውንት በዛ ጊዜ ሲያስተምር የነበረው እሱ እርስ በርሳችሁ ተፋቀሩ፣ ከዚህ በላይ የማያስተምር ነበር። በዛ ወሰዱና ዋሻ ውስጥ ከተቱት። ዋሻውን አይቼዋለሁ። በጣም ከባድ ዋሻ ነው። ቀና ብሎ ምንም አይታይበት ዋሻ። እዛ ሲከተው ነው እንግዲህ ዮሐንስ እሱ ታሰረ፣ በር ተዘጋበት። አብሮኮሮስ የሚባል ደቀ መዝሙሩ ብቻ አብሮት አለ። ዋሻ ነው፣ ሰው የለበትም በአካባቢው። በቃ የዮሐንስ ነገር አበቃ ብሎ ድምጥያኖስ ወስዶ እዛ ሲከተው እግዚአብሔር ቸር አይደለ? ምድሩን ሲከለክለው ሰማዩን ከፈተለት። በምድር እንዳይሄድ በምድር እንዳይኖር ሲያደርገው ሰማዩን ከፈተለትና የዮሐንስ ራእይ የምንለውን ሰማዩን እያየ ዮሐንስ እያየ አብሮኮሮስ የጻፈው ነው እንግዲህ የዮሐንስ ራእይ ማለት። ለዚህ እኮ ነው ለእውነተኛ ክርስቲያን ማንም ሰው ምንም አያደርግበትም። አሁን እኛ ገሌ እንዲህ ያደርግብኛል፣ ገሌ እንዲህ ይሰራብኛል፣ ገሌ ያማኛል፣ ገሌ እንዲህ ያደርግ፣ ለምን ትጨነቃላችሁ? ለምን ሰው ያስጨንቀናል? እግዚአብሔር ከኛ ጋር ከሆነ እኮ ማንም በር ሊዘጋብን አይችልም። ለእኛ የታዘዘው እንጀራ ማንም አይበላውም። ማንም ለእኛ የታዘዘውን ውሃ ማንም አይጠጣውም። ማንም እንዲያውም ምድሩ ሲዘጋ ሰማዩ ይከፈታል። ሰማዩ ይከፈታል። ዮሐንስም ሰማዩ ተከፈተ። ሰማይ ተከፍቶ ነው እንግዲህ አሁን የምታዩት የሰማይ ደጅ ተከፍቶ አየሁ። ያን ጊዜ ግን በምን ነበርኩ አለ? በመንፈስ ነበርኩ፣ በአካል አይደለም። ድምጥያኖስ አምጥቶ በአካል ነው ያሰረኝ። እኔ ግን እዛ በመንፈስ ነበርኩ። የሰማዩን ነገር እያሰብኩ ነበረ። ምድሩን ትቼው ነበረ። እኔና እናንተም ስናስቀድስ በምን እናስቀድስ? በመንፈስ እናስቀድስ። አካባቢያችን ስልክ ዝጉ። ቅዳሴ ሰዓት ላይ ሊያስታው ሌላ ነገር ውስጥ የሚከታችሁን ነገር ተው እና እያሰባችሁ እያንዳንዱን እርስ በርሳችሁ ተፋቀሩ ሲባል የኔን ጉዳይ እያሰብኩ ከሆነ በመንፈስ ማስቀደስ እችላለሁ። አካባቢ ማን እንዳለ እንኳ ዮሐንስ ሐጺር የሚባል በቤተክርስቲያናችን በአራተኛው መቶ ክፍለ ዘመን የነበረ ቅዱስ አለ። አጭር ስለነበረ ዮሐንስ ሐጺር ይሉታል። አንድ ትልቅ ገዳም አበምኔት ነበር። የገዳሙ ሰዎች የሚኖሩት ሰሌን፣ ይሄ ሰሌን ታውቃላችሁ? ለምንጣፍ ድሮ የምንሰራው እሱን እየሰሩ እሱን ገበያ ወስደው እየሸጡ ነው። እና የእሱ ተራ ሆነና የገዳሙ ሰዎች የሰሩትን ወስዶ ሊሸጥ ወጣ። እሱ እኮ ምድር ላይ የሌለ ሰው ነው። እንደው በአካል ምድር ላይ ያለ እንጂ የሚውለውም የሚያድረውም ከመላእክት ጋር ነው። እና ገበያ መሀል ቅልጥ ያለው ገበያ መሀል ቁጭ ብሎ ሰሌኑን ዘርግቶ እየሸጠ እሱ ምድሩን ትቶ ሰማዩ ይታየዋል። የመላእክትን ዓለም እያየ ይገረማል። ወይ ግሩም፣ ወይ ግሩም፣ እንዴት ያለ ነው፣ እንዴት ያለ ነው እያለ ይላል። ገበያተኛው ደግሞ በዛ እያለፈ ምን ሆኗል ሰውዬ፣ እንዴ ከማን ጋር ነው የሚያወራው ብለው አካባቢውን ሲያዩት ምንም ነገር የለም። አንዱ መጥቶ ሊገዛው ይሄ ስንት ነው ሲለው ሁሉም እንደሱ የሚታየው ስለሚመስለው እኔ የምልህ እንደው በክብር ሚካኤል ይበልጣል ገብርኤል ይበልጣል? ኧረ ሰሌኑን የምፈልገው እኮ ሚካኤል ነው ገብርኤል ነው በክብር የሚበልጠው? አይ እኔ አላውቅም ብሎ ሄደ። ሌላው ደግሞ ይመጣል። ሰሌኑ ስንት ነው? እንደው ይገርምሃል ሚካኤል ነው የሚበልጠው ገብርኤል ነው የሚበልጠው? የሚካኤል ነገር እኮ ይገርመኛል፣ ኧረ የገብርኤልም ነገር ይገርማል ይለዋል። አይ በቃ እኚህ ሰውዬ ብሎ ደግሞ ይሄዳል። እንዲህ ቀኑን ሙሉ አንድም ሰሊጥ ሳይሸጥ ተመልሶ ሄደ። ለምን? ገበያተኛው ያለው ገበያ ውስጥ፣ ዮሐንስ ያለው ሰማይ። እናንተም እኮ የምትሰሩበት መስሪያ ቤቱ ናቸው፣ እላይ መዋል ትችላላችሁ። ዝም ብለን የዚህን የከተማ ወሬ ስናጋብስ ከምንውል፣ ዝም ብለን ወዲህ አሉ ወዲያ በሉ እንደዚህ ተበሉ ተጠጡ ምን መከራ ከሚያሳየን ተውትና ላይ ውጡ፣ ሂዱ እንደ ዮሐንስ። ዮሐንስ በአካባቢው ጫጫታ ሳይኖር ቀርቶ አይደለም። ገበያ ባለበት ሁሉ ጫጫታ፣ ጫጫታው ግን ምንም አልመሰለውም። እሱ እላይ ሄደ፣ ወጣ። የቅዱስ ሚካኤልና የቅዱስ ገብርኤልን ክብር ነበር የሚያየው። ልክ እንደዛው እኛም እንደዛ መሆን እንችላለን። ለዚህ ነው በመንፈስ ነበርኩ፣ በመንፈስ ነበርኩ። እነሆ ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ። ተቀምጦም የነበረው በመልኩ የኢያስጲድንና የሰርዲኖን ዕንቁ ይመስል ነበር። በመልኩም መረግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበር። በዙፋኑም ዙሪያ 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸው ወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑም መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበር። በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሉባቸው አራት እንስሶች ነበሩ። ተመልከቱ፣ 24 ካህናት፣ አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳን ይመስል ነበር። ሁለተኛው እንስሳ ጥጃን ይመስል ነበር። ሦስተኛው እንስሳ እንደ ሰው ፊት ነበረው። አራተኛው እንስሳ የንስር ፊት ነበረው። ስለዚህ ይሄ ስዕል ከየት ነው የወሰድነው? ከመጽሐፍ ቅዱስ። መጽሐፍ ቅዱሳዊ ስዕል። ይሄንን እዚህ ጋር የተባለውን ነው እዚህ ጋር የሳለው። ዝም ብሎ አንድ ሰው፣ አንድ ሰዓሊ ደስ ብሎት በቃ እንዲህ አድርጌ እንደው ሥላሴ ብቻቸውን ከሚሆኑ በዚህ ጥጃ፣ በዚህ አንበሳ፣ በዚህ ንስር፣ በዚህ ሰው ላድርግላቸው ብሎ ያመጣው አይደለም። ለዚህ ነው ማወቅ አለብን። አሁን እኛ ካወቅን ስዕሉ ሲሳል የተሳሳተ ነገር ካለ ሰዓሊው የለም፣ ይሄ አየው፣ ይሄን አርመው፣ ይሄን አስተካክለው፣ ይሄን ለምን አመጣኸው፣ ይሄን ለምን ቀነስከው፣ ይሄን ለምን ጨመርከው ማለት አለብን። ካላወቅን ግን በአእምሮ አይደለም፣ ዝም ብለን ነው በቃ እንደመጣና እንደሄደ ነው የምንውለው የምላችሁ ለሱ። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸው ዓይኖች ሞልተውባቸው ነበር። ቅዱስ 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 የነበረውና የሚመጣው ሁሉን የሚገዛ ጌታ ያለው አምላክ ቅዱስ ቅዱስ ቅዱስ። ኢሳይያስ ሲያያቸው መላእክት እንዴት ነበር ያሉት? ቅዱስ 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 አይደል? አሁንም ዮሐንስ ሲያያቸው ቅዱስ ቅዱስ ቅዱስ። በዘመን ብዛት አራተኛ ተጨምሯል ተጨምሯል ወይ? አይ ሶስት ይበዛል ብለው ቀንሰውታል። እኛ ታዲያ ለምንድን ነው እንደዛ ማለት ነው? የእኛ ከየት የመጣ ነው ታዲያ? እኛም አንችልም ማለት ነው። እሱ ኢሳይያስም ቅዱስ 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 ሲሉ ነው የሰማው። ዮሐንስም ቅዱስ ቅዱስ ሲሉ ነው የሰማው። የሰራዊት ጌታ ምድር ሁሉ ከክብሩ የሞላች ናት ያሉትን ደግሞ እነዚህ ያለና የነበረ ምን ማለት አልፋና ኦሜጋ ሃሌሉያ። ሃሌሉያ ማለት እኮ ያለ የነበረ የሚኖር ማለት ነው። በመዝሙራችንም በቅዳሴያችንም ሃሌሉያ፣ ሃሌሉያ ማለት ያለ የነበረ የሚኖር፣ ይሄንን ነው መልሶ ያለው። ስለዚህ ሁልጊዜ ቅዳሴ ሳይቀየር ሳይለወጥ የእኛ አባቶች ቅድመ አያቶች እንዳስቀደሱት እኛ፣ እኛ እንዳስቀደስነው ልጆቻችን እንዳስቀደስነው ነው የምንኖረው። አይቀየርም፣ አይለወጥም። እኛ በርትተን ሙሉውን ለማስቀደስ እንተጋለን እንጂ እኛ በደከምን ቁጥር ወርዶ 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 አይቀደስም። ይህን ከመላእክት አልተማርንም። ቅዱስ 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 ብለው ያንኑ ቅዳሴ ቀድሰው ነው ያገኘናቸው። በሌሎቹ መጽሐፍት የምታነቡት እንደዚሁ ነው። ስለዚህ ቅዳሴ አይለወጥም። እኛ እንለዋወጣለን፣ ካህናቱ ይቀያየራሉ፣ ቅዳሴው ግን ያው ቅዳሴው ያው ይህን መሰረት ያደረገ ቅዳሴ ነው የምንቀድሰው። እሺ፣ የቅዳሴ አመጣጡ ታሪኩ እስኪ ወደ ቅዳሴ ክፍሎች ባጭሩ እንግባና ደግሞ እነሱ በቤተክርስቲያናችን አንድ ቅዳሴ ሶስት ትልልቅ ክፍሎች አሉት። ስንት ክፍሎች አሉት? ስንት ክፍሎች አሉት? አንድ ቤተ መቅደስ ስንት ክፍሎች አሉት? በቤተክርስቲያናችን ስርዓት ሶስት። ውስጡ አለ፣ ቅኔ ማህሌቱ አለ፣ ከዛ ደግሞ ምዕመናን የምንሰበሰብበት አለ። ቅዳሴውም ራሱ ሶስት ክፍሎች አሉ። በቤተክርስቲያናችን ሶስት ጾታ ምዕመናን የሚባሉ አሉ። ይህ ጾታ gender ማለት ያለ ሶስት ጾታ ምዕመናን የሚባሉት ካህናት፣ ዲያቆናት፣ ምዕመናን ወይም ካህናትን ደግሞ አንድ ላይ አድርጎ ካህናት፣ ወንዶች፣ ሴቶች። ስለዚህ ስንቆም የካህናት መቆሚያ፣ የወንዶች መቆሚያ፣ የሴቶች መቆሚያ፣ ሶስቱ ጾታ ምዕመናን። ብዙ ነገር በቤተክርስቲያናችን ሶስት ነገር ጋር የተያዘ ለምን ቅድም ቅዱስ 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 ብለው ሰው በቀን እንዲጸልያቸው የታዘዙ ሰባት የጸሎት ሰዓታት አሉ። ከሰባቱ ግን ሰው ደከመው ቢባል ሶስቱን እንኳ ማድረስ አለበት ተብሏል። ሶስቱ ጠዋት፣ ማታ ከመተኛቱ በፊትና ሰርክ። ሰርክ ማለት ልክ አሁን በምና በእናንተ ሰዓት የሚደርሰው። ከዚህ ውስጥ ከተቻለ የጠዋቱን እና የሰርኩን በቤተ ክርስቲያን ቢሆን። ለዚህ ነው ቤተክርስቲያን ጠዋት ኪዳን አለ፣ ማታ ደግሞ ምን አለ? የሰርክ ጸሎት አለ። እናቶቻችን ጠዋት ለኪዳን፣ መሸ ደግሞ ማታ ለሰርክ ጸሎት የሚሉ ዝም ብለው ቤት ማመጡት አይደለም። ሶስት በቤተክርስቲያናችን ብዙ ነገሮች ጋር የተያያዘ ከብዙ ነገሮች ጋር የተያያዘ ነው። ስለዚህ የቅዳሴው ክፍላችን ሶስት ነው። የመጀመሪያው የዝግጅት ቅዳሴ ይባላል። ምን ይባላል? የዝግጅት ቅዳሴ ማለት አሐዱ አብ ቅዱስ ብሎ ካህኑ ከመቀደሱ በፊት ያለው ይሄ ሁለት አካላትን ይመለከታል። ካህናቱ በቤተልሔምና በቤተ መቅደስ የሚዘጋጁት ዝግጅት አለ። እየጸለዩ በንዋያተ ቅድሳት ላይ የሚጸለይ ጸሎት አለ። በአልባሳት ላይ፣ በመንበሩ ላይ፣ በታቦቱ ላይ የሚጸለይ ጸሎት አለ። ይሄ ቅዳሴው አካል። ምዕመናን ደግሞ ወደ ቅዳሴ ለመግባት የሚጸልዩት ጸሎት አለ። ቅድም እንዳልኳችሁ በነቃ ሕሊና ደከመኝ ሳንል እንደ መላእክት ቆመን ለመቀደስና ለማስቀደስ እንድንችል ጸሎት ያስፈልጋል። ብዙዎቻችን ቀድመን እንኳን ብንገኝ ቁጭ ብለን ስልክ ስንመለካከት ነው ቅዳሴ የምንደርሰው። ግን ቅዳሴ ራሱ ለቅዳሴ ለመብቃት ጸሎት ያስፈልጋል። ሕሊናችንን ማዘጋጀት አለ። ከዚህ ይሄ ለእኛ የሽግግር ከቤታችን የመጣ ነው፣ ከስራ ነው የመጣ ነው፣ ከሆነ ቦታ ነው የመጣ ነው አይደለ? አሁን ቤተ ክርስቲያን ውስጥ ሆነን ደግሞ ሕሊናችንን ከዛኛው ወደዚህኛው ማሻገር አለብን። አሁን ያኛውን መርሳት፣ ይሄኛውን ማስታወስ፣ ያኛውን መተው፣ ይሄኛውን ማሰብ፣ ስለዛኛው አቁመን ስለ ሰማያዊ የምናስብበት መሻገሪያ ነው እሱ። ሁለተኛው ክፍል ደግሞ ስርዓተ ቅዳሴ ወይም የትምህርት ቅዳሴ ይባላል። የትምህርት ቅዳሴ ይሄ ካህኑ አሐዱ አብ ቅዱስ ብሎ ጀምሮ ጻኡ ንዑሰ ክርስቲያን ብሎ ቃጭል እስከሚመታበት፣ ጻኡ ንዑሰ ክርስቲያን የክርስቲያን ታናናሾች ውጡ እስከሚልበት ያለው የትምህርት ቅዳሴ ነው ይባላል። በቤተ ክርስቲያናችን ቅዳሴ የሚጀምረው ከቤተልሔም ነው። እናንተ እንደውም ቤተልሔም ስላላችሁ አሁን ባስረዳችሁ በደንብ ይገባችኋል። በአገር ቤት የሆነ እንደሆነ ቤተልሔሙ ለብቻ በስተ ምስራቅ በኩል ይሆናል። ከዚያ ተነስተው ካህናቱ ህብስቱን ጽዋውን ይዘው ቃጭል እየመቱ ጥላ ይዘው ወደ ቤተ መቅደስ ይመጣሉ። ለምን ያን እንደሆነ ጌታ የተወለደው የት ነው? የት ነው የተወለደው? ቤተልሔም። ቤተልሔም ማለት በዕብራይስጥ ቋንቋ የእንጀራ ቤት፣ ልሔም ማለት እንጀራ ነው። ቤት ቤት ነው። ቤተልሔም ማለት ቤተ ህብስት ወይም የእንጀራ ቤት፣ እንጀራ ያለባት ቤት፣ የሕይወት እንጀራ የተባለ የዘላለም እንጀራ የተባለ ክርስቶስ የተገኘባት ቤት ማለት ነው። ጌታ በቤተልሔም ተወለደ፣ በቀራንዮ ተሰቀለ። ስጋው የተቆረሰው ደሙ የፈሰሰው በቀራንዮ። ቤተ መቅደስ የቀራንዮ ምሳሌ ነው። ቤተልሔም የቤተልሔም ምሳሌ ነው።
በቤተክርስቲያናችን አሁን ወደ ኋላ ልመልሳችሁና የጥንቶቹን ቤተልሔሙ ዝቅ ቤተክርስቲያኑ ከፍ ብሎ ነው የሚሰራው። ቤተልሔሙ ዝቅ ይላል። ቤተክርስቲያኑ ግን እንዲያውም በጥንቱ 12 ደረጃ ይባላል። 12 ደረጃ ይኖረዋል። የ12ቱ ሐዋርያት ምሳሌ ስለሆነ 12 ደረጃ ኖሮት ከፍ ብሎ በደረጃ ነው የሚሰራው። ካልሆነም ደግሞ ተራራ ጉብታ ላይ ቤተክርስቲያኑ ይሰራና ትንሽ ወረድ ብሎ ቤተልሔም ይሆናል። ለምን? የቀራንዮ የጎልጎታ ምሳሌ ስለሆነ ጌታ በቤተልሔም ተወልዶ በቀራንዮ በጎልጎታ እንደተሰቀለው ሁሉ መስዋዕቱም በቤተልሔም ይዘጋጅና የት ይሰዋል? በቤተ መቅደስ በዚህ። ስለዚህ እኔና እናንተ እዚህ ስንቆም ቀራንዮ ቤተ መቅደሱ ላይ እንደቆምን አስቡት። እንደ ዮሐንስ በቤተ መቅደሱ እዛ እኮ ቀራንዮ ላይ እንደምታስታውሱት ሁለት አይነት ሰዎች ነበሩ። አንዳንዶቹ ለማሾፍ ለመቀለድ የመጡ ነበሩ። እመቤታችን፣ ቅዱስ ዮሐንስና ሌሎቹ ደግሞ የጌታን መከራ ሞቱን ለማሰብ የመጡ አሉ። ቅዳሴም ውስጥ ሁለት አይነት ሰዎች ሊመጡ ይችላሉ። አንዳንዶቹ ዝም ብለው መጥተው የሚያሾፉ የሚቀልዱ ናቸው። ከጌታ መሰቀል አሿፊዎቹ ምንም አላገኙም፣ መቅሰፍት ነው የወሰዱት፣ ምንም አላገኙም። ዮሐንስ ግን እመቤታችንን አግኝቷል። እኔና እናንተ እንደ የትኞቹ ነው? እንደ አሿፊዎቹ ነው? እንደ ዮሐንስ። በአካባቢያችን ሊኖሩ ይችላሉ። ከጎናችን ሆነው ወሬ የሚያወሩ እነሱን ተዋቸው፣ እርሷቸው። ዮሐንስ እኮ አንዳቸውንም ቢሆን አንተ እንደዚህ አይባልም፣ አንተ እንደዚህ አይሰራም፣ አንተ እንደዚህ አይሆንም ሲል አልዋለም። እሱ እንዲሁ የክርስቶስን መከራ መስቀል እያሰበ ጌታ ሆይ እጆችህ ህብስትና አሳ ባበሉ እንደዚህ ይቸነከሩ፣ ጌታ ሆይ አንተ ለሰው ልጅ ብለህ ያን ሁሉ ተአምር ባደረክላቸው እንደዚህ አድርገው ሐሞትና ከርቤ ያጠጡሃል እያለ እየገረመው እንግዲህ ከሐዋርያት መካከል በቤተክርስቲያናችን ከ12ቱ ቅዳሴ ቅዳሴ ያለው ዮሐንስ ብቻ ነው። ቅዳሴ ዮሐንስ ወንጌላዊ ነው። ለምን? ያኔ በመከራው ጊዜ የጸለየው ጸሎት አለ። ያን እያየ እየገረመው ምንድን ነው የበደልከው? ወይን ለሰጠ እንዴት ሐሞት፣ ሕይወት ለሰጠ እንዴት ሞት? አንተ ስንቶችን እንዳላለበስክ አንተ ለምን ራቁትህን ሰቀሉህ? እንግዲህ በቤተክርስቲያናችን ታያላችሁ አይደለ? እዚህም ላይ አለ። ይህ ስነ ስቅለቱ ስዕል ይታያችኋል። ጌታ ወገቡ ላይ የለበሳት ልብስ ታያላችሁ። ከለሜዳ ይባላል። ይሄንን ልብስ ያለበሰው ዮሐንስ ነው። አይሁድ ጌታን ሲሰቅሉት ራቁቱን ነው የሰቀሉት። ለዚህ ነው ፀሐይ ጨለመች፣ ጨረቃ ደም ለበሰች፣ ከዋክብት ረገፉ። ለምን እንዴ? አምላካችን ራቁቱን ቢሰቀል እንኳ እኛ ራቁቱን አናሳይም ብለው ከሰው ልጅ ጨረቃ ተሽራ፣ ከሰው ልጅ ፀሐይ ተሽራ፣ ከሰው ልጅ ከዋክብት ተሽራ። ስለዚህ ራቁቱን። ጢባርዮስ የሚባል የሮም ቄሳር ልጁ ታሞበት ሁልጊዜ ልጁን ማዳን ይፈልግ ነበር እና ሰማ። በናዝሬት እኮ ኢየሱስ ክርስቶስ የሚባል ተወልዶ በአይሁድና በአካባቢው በሽተኞችን ሁሉ እየፈወሰ ነው፣ ሙትም አስነስቷል፣ አልዓዛር ከሞት አስነስቶታል ብለው ሲነግሩት በቃ ልጄን ያስነሳልኛል ብሎ ይዞ መጣ። ሲመጣ ጌታ አርጓል። አይ አንተ የምትፈልገው እኮ አርጓል አሉት። ምን ይሻላል ታዲያ? አይ በመቃብሩ ብዙ ታምር እየተደረገ ነውና ውሰድና መቃብሩ ላይ አድርገው። መቃብሩ ላይ ሲያደርገው ተፈወሰለት ልጁ። እንዴ ታዲያ ያ ጌታ ምን አይነት ነው? አይ አሁን በዘመኑ እሱን ያዩት ሐዋርያት በሙሉ የሉም። እሱን በደንብ ያየው ከመጀመሪያ እስከ መጨረሻው ዮሐንስ ነው። እሱን ጠይቀው። ዮሐንስ ነገረው። አይ አሁን ሁሉም ነገር አይከተትልኝምና እንደዚያ እስቲ ስለህ ስጠኝ አለው። ሳልልኝ እስቲ ይህን ስዕል ሳለው። ዮሐንስ እንዳየው አድርጎ ሲስለው ግን ልክ እንዳየው አድርጎ ነው፣ ራቁቱን እንደተሰቀለ አድርጎ ራቁቱን ነው የሳለው። ያኔ ጌታ ምን አለው? ዮሐንስ፣ አይሁድ በቀራንዮ ራቁቴን የሰቀሉኝ አንሶ አንተ ደግሞ በሮም ምድር ራቁቴን ልትሰቅለኝ ነው አለው። በዚህ ምክንያት ነው ይችን ከለሜዳ ያለበሰው። እና ዮሐንስ እዚህ ድረስ ነው በእውነት ያገኘ ታላቅ ሐዋርያ፣ ታላቅ ክብር ያለው ነው። ይሄን ግን እዛ ያየው ነበር። እናንተም ስናስቀድስ እኔና እናንተ በዚህ መልኩ እኔ እውነት ለመናገር ያኔ በመላው ዓለም ያሉ ብዙ ሰዎችም አይተውታል። እኔ ኢትዮጵያ ውስጥ ነበርኩ ይመስለኛል። እዚህ እናንተ ጋር ያሁን ድብልቅልቅ ሲፈጠርና ቅዳሴ መሀል እንደዛ አይነት ሲሆን እንዴ ኢትዮጵያውያን ምን ነካቸው? ቅዳሴ ምንም እናቶቻችን ቅዳሴ አሐዱ ሳይባል ብለው ሮጦ ለመምጣት በቅዳሴ ሰዓት እንግዲህ ልጆቹንም ትልቆቹንም እንዴት እንደሚቆጡ እናስታውስ። አንተ ወዲያ ወዲያ አትበል አርፈህ ቁም ተብሎ አንድ ሰው ቅዳሴ ከተጀመረ አሐዱ ከተባለ በኋላ ወዲያ ወዲህ መንቀሽቀሽ። በመጽሐፋችንም እኮ በነ ቀስጦስ የተባለው መልአክ ምን እንደደረሰበት ሁሉ ተጽፏል። ሕፃናት ወዲያ ወዲህ ወዲያ ወዲህ ሲሉ ቀውስጦስ የተባለው መልአክ ሂድ ቅጣ ተብሎ ተላከ ይላል። ከዛ ሌሎችን ቀጣና አንዱ ደግሞ ደስ የሚል መልኩ ቁመናው ደስ የሚል ልጅ አየ። እንደው ይህንን ሲፈጠረው ይቅጣው እንጂ እኔ አልቀጣውም ብሎ ተወው ይላል። ያን ጊዜ መብረር አልቻለም። ለምን? የፈጣሪ ትእዛዝ የፈጣሪ ትእዛዝ ነው። እገሌ ወገሌ እንትን እንትን አይባ አያስብልም። መልክ አይቶ ዘር አይቶ ገንዘብ አይቶ ስልጣን አይቶ የለም ፈጣሪ። ታዲያ ካህኑ ወደ ቅድም እንዳልኳቸው ወደ ቤተልሔም ቅዳሴ ሊገባ ሲሄድ መልአኩ ተገለጠለት። ደነገጠ። ምንድን ነው ምንድን ነው ሲለው ምን አውቃለሁ እንዲህ እንዲህ ታዝዤ ነበረ፣ ይሄን ትእዛዝ ባለመፈጸሜ ይኸው እዚህ ወድቄአለሁ። ምን ላድርግልህ? እግዚኦ ብለህ ለምንልኝ። ክንፉን ይዞ እየጸለየ እግዚኦ እያለ ቢለምንለት ተነስቶ በረረ ይላል። የካህናት ስልጣን ምን ያህል እንደሆነም አሳይቶናል። በቤተ መቅደስ ውስጥ የሚደረግ ስርዓትም በስርዓት ካልተሆነ የሚያመጣውን አደጋም አሳይቶናል። እንዲህ የምታስተምር ቤተክርስቲያን ውስጥ ሁሉ እንደፈለገው 20 30 ደቂቃ መብረር መታገስ። እዚህ እኮ እየቀደሳችሁ ያላችሁ ሰዎችም ጥፋተኛ ብትሆኑ እንኳ ታግሶ ቅዳሴው መቼም የፈለገው ቢሆን እነሱ እንዳይመጡ ተብሎ ቅዳሴ ስጨርሱ ሌላ ቅዳሴ አትጀምሩም። ያው ቅዳሴ ነው ያልቃል። ይሄን ያህል ድፍረት ቅዳሴ እኮ ነው ራሱ። እንዴት ያ ክብር ከኢትዮጵያውያን ሕሊና ወዴት ነው የሄደው? ወዴት እውነት እንደው ቅዳሴው እየተቀደሰ እኛ የምንዘምረው መዝሙር እውነት መድኃኔዓለም ይቀበለዋል ብለን ነው? ምንመታውን ከበሮ እውነት መድኃኔዓለም ይቀበለዋል? እንደዛ ትላለች ቤተክርስቲያን። ሁሉ ትምህርት አንድ ቅድም ላችሁ እሱ ነው። በመንፈስ ነው ቅዳሴ የሚቀደሰው። አያችሁ ሰዎቹ በስጋ ነው የመጡት። ትልቁ ስህተት እሱ ነው። በስጋ ነው የመጡት። በመንፈስ ብንመጣ ኖሮ እኮ የመንፈስ ስራ ነው። ቢያንስ ፈሪሃ እግዚአብሔር፣ ፈሪሃ እግዚአብሔር ቢጠፋስ ነውር ደግሞ የሚባል አለ በባህላችን። በሰው ፊት እንኳ እኮ በትልቅ ሰው ፊት እንኳ አሁን በባህላችን ትልቅ ሰው ፊት እንደው እንዲህ ተብሎ አይታለፍም። ከሆነ አይታለፍም ከመጀመሪያው በጀርባ ነው ይዞ ነው። ካልሆነ ደግሞ የሚያልፍ ግድ እንኳ ከሆነው ሰውየው እንዲህ ጎንበስ ብሎ ነው የሚያልፈው። አክብሮ ነው እንጂ ዝም ብሎ አይታለፍም። ይሄ ደግሞ ባህላችን የሚያስተምረን ነውር ነው። ይሄ ሁሉ ወዴት ሂዶ፣ ይሄ ሁሉ ወዴት ሂዶ፣ ይሄ ሁሉ ወዴት ገብቶ? እኔ የማስታውሰው በቀደም እንደነገርኳቸው አባ እንየው ውቤ የሚባሉ በዚህ በአሶሳ በምዕራብ ወለጋ፣ ድሮ ምዕራብ ወለጋ በአሁኑ ቤንሻንጉል ጉሙዝ 30 ምናምን ዓመት ያገለገሉ፣ እንደው ኢትዮጵያ በዘመኗ መጨረሻ ላይ ካፈራቻቸው ቅዱሳን ለእኔ ከቅዱሳን አንዱ አድርጌ የምቆጥራቸው፣ አብሬያቸው የተወሰነ ወር ቆይቻለሁ። የሄዱት ከጎጃም አካባቢ ነው፣ ግን ተመልሰው ወደ ሀገራቸው አልመጡም። ብዙ ዘመዶቻቸው ሊጠይቋቸው መጥተው አይ እኔ ዘመዴም እናቴም አባቴም እህቴም እዚሁ የአሶሳ ሰው ነው እንጂ የተለየ ዘመድ የተለየ እናት የተለየ አባትም የለኝም ያሉ ፍጹም ሰው ናቸው። ያልፈሩ፣ በዚያ በጣም አስቸጋሪ በነበረው በደርግ ዘመን ቤተ ክርስቲያን ትዝ ይላችሁ ከሆነ በወሎ ረሃብ ጊዜ ብዙ የወሎ ገበሬዎች አሶሳ መጥተዋል። ሰፈራ ፕሮግራም ተብሎ መንደር አንድ መንደር ሁለት እየተባለ ወደ 48 መንደር ያህል ተሰርቷል። እነዚህ ገበሬዎች ከወሎ ነው የመጡት፣ ክርስቲያኖች ናቸው። ግን ቤተክርስቲያን ይሰራላቸው የለም። በመንደሩ የተሰራው ቤት ነው እንጂ ቤተክርስቲያን አልተሰራላቸው። አባ እንየው ግን ቀጥ ብሎ የሰፋ ጽሕፈት ቤት ሄደው እነዚህ ሰዎች ክርስቲያኖች ናቸው፣ ቤተክርስቲያን ያስፈልጋቸዋል፣ ስለዚህ መሬት ስጡኝ፣ ቤተክርስቲያን መስራት አለብኝ ብለው ተሟግተው ተሟግተው ለእያንዳንዱ ሰፈራ ቤተክርስቲያን ሰርተው ከዛ ደግሞ ሙስሊሞች ሲያሰሩ እኛ ሴት እንስገድ ሲሉ ደግሞ ቀጥታ ሂሳብ ጽሕፈት ቤት ሄጄ የመስጊድ ቦታ ደግሞ ስጡ። እርስዎ ቄስ ነዎት፣ ምን አገባዎት? አይ ያገባኛል፣ ከእናንተ እግዚአብሔር የለም ከምትሉት እነሱ ይሻላል ብለው ተሟጥጠው ደግሞ በመከራ፣ ኧረ እኒህ ሰውዬ እሳቸው ቄሱ ነው ለመስጊድ እየሄደ ነው፣ እኛ ብንከለክል በኋላ አደጋ ውስጥ እንወድቃለን ብለው ደግሞ ሰጡኝ አሉ። አሁን የአሶሳ የዛ የመንደሮቹ የመስጊድ ቦታ በሙሉ በአባኔው ስም ነው ራሱ ካርታው። ከዛ ሁለቱም ክርስቲያኖችና ሙስሊሞችን አንድ ላይ አድርጌ ቃል ግቡና ነው መሬታችሁን የምሰጣችሁ። አንድ ላትጣሉ፣ እናንተም ስገዱ፣ እናንተም ጸልዩ፣ ምን ያጣላችሁ? ችግር ሲመጣ እንድትተባበሩ፣ በሀገር ችግር ከመጣ ሽማግሌ ሆናችሁ እንድታስታርቁ ልታስማሙ ቃል ግቡልኝ ብዬ ለሁለቱም ሰጠኋቸው። እንዲህ በዚያ ማንም በፈራበት ጊዜ ደፋር የነበሩ ናቸው። እውነት ነው። የአሶሳ ሰው ራሱ ሰው አሶሳ የሚኖረው ሁለት ነገር ስላለ ነው። አንድም ማንጎ ስላለ ነው፣ አንድም አባኔው ስላሉ ነው። ሁሉ ለሁሉም ናቸው እሳቸው። እንዲህ አይነት ልዩ ሰው፣ ልዩ ሰው በህይወታቸው ውስጥ ብዙ አይነት ቅድስና የነበራቸው እና ትዝ ይላችሁ ከሆነ አንዴ በጣም ሽብር ዜና ነበረ። በደርግ መጨረሻ ጊዜ በአሶሳ በኩል ረሳኋቸው እነማን እንደገቡ ብቻ ገብተው ብዙ ሰዎችን ዘርፈው ገለው ምን ብለው ብዙ ነገር ነበር እና ብዙ ሰው ሸሸ። በጣም ብዙ ሰው ሸሸ። ያ መዓት ሲመጣ እሳቸው ቀኑ ሚካኤል ይሁን ጊዮርጊስ ነበረ እና እንዴት ዛሬማ ከሞትንም እየቀደስን እንሞታለን እንጂ ሸሽተን ወዴት እንሄዳለን ብለን ቅዳሴ ገባን። ካህናት ወሬ የለም አባንሽ እንዴ እየቀደስን እንሞታለን እንጂ እንዴት ሸሽተን በዛሬው በዓል እንሄዳለን ብለን ቅዳሴ ገባን። በኋላ መጡ አሉ ሌላውን በሙሉ ያሳደዱ ሲመጡ እኛ እንቀድሳለን። በኋላ ውጭ የነበረው እነሱ እንግዲህ ሊያጠፉ የመጡ ሰዎች ናቸው። ቆዩ አላቸው አሉ አለቃው መጥተው ቆዩ ቅዳሴያቸውን ይጨርሱ፣ ከዛ በኋላ የምናደርገው እናደርጋለን ብሎ ቅዳሴያችን እስክንጨርስ ጠብቆ ቅዳሴያችን ጨርሰን የመስቀሉን ይዤ ወጣሁ። ምንድን ነህ? ቄስ ነኝ እኔ። ምን ትሰራላችሁ እዚህ? ከገደላችሁንም እየቀደስን ገድሉን እንጂ እየሸሸ እንዴት ትገድሉናላችሁ ብዬ በኋላ ተዋቸው ተብዬ እንዲህ ነው የተረፍኩት፣ እየቀደስኩ ነው የተረፍኩት አሉ። እነዚያ ክፉ ሰዎች እንኳን እንዲህ የሚያከብሩ ከሆነ አሁን እነሱ ሃይማኖቱ ላይኖራቸው ይችላል፣ ግን ነውር የሚባል አለ አይደል? በባህል ደግሞ እኛ ጋር ለምንድን ነው የሚጠፋው? ይሄ ወዴት ነው የሚሄደው? እኔ ሳየው በጣም ነበር ማዝነው። ምንድን ነው እኛ ሕሊና ውስጥ እየተፈጠረ እንዴትስ ነው አሁን ይሄ ቪዲዮ ይቀመጣል እንግዲህ 30 40 ዓመት የእኛ ልጆች ይደርሱና ያዩታል። እንዴ በቅዳሴ እንደዚህ ማድረግ ይቻላል ብለው ይጠይቃሉ። አይቻልም ስንላቸው እንዴ ይኸው አየን ይላሉ። አሁን እንዴት አድርገን እናስተምራለን? እሱ ምን እንላቸዋለን አሁን ለልጆቻችን? በቅዳሴ ጊዜ መዝሙር እንዘምር ሲሉ አይ አይዘምርም፣ በቅዳሴ ጊዜ እኮ መዝሙር አይዘመርም። እንዴ ይኸው እየተዘመረ ከበሮ እየተመታ ለምን ታዲያ እዚህ ለምን እንደዚህ አልተከለከለም? ምንድን ነው የምንላቸው? ይኸው ተቀምጧል። ሞኝና እንትን የያዙትን አይለቅም። ቅዳሴ እንዲህ ቀልድ ነገር አይደለም ወዳጆች። እኔ ማንም ይሁን ማን ቃሉ እኮ መከበር አለ። ስለ ቃሉ ስለዛ ስለ ስመ እግዚአብሔር የሚኖር ክብር መኖር አለበት። ለዚህ ነው ዮሐንስ በመንፈስ ነበር እስከ ማለት ድረስ የደረሰው። እና ይሄ ከዛ ተነስተን ቅዳሴ ቀራንዮ ላይ የምንወጣ ይሄ እንግዲህ አድዋ ቅዱስ ገብርኤል ተጀምሮ የት ድረስ ነው? ጻው ንዑሰ ክርስቲያን ይላል ዲያቆኑ ቃጭል እየመታ እስከ እሱ ድረስ ያለው የትምህርት ቅዳሴ፣ ስርዓተ ቅዳሴ። ለምንድን ነው የትምህርት ቅዳሴ የተባለው? በሶስት ምክንያት። አንድ፣ በዚህ ቅዳሴ ላይ አምስት አይነት መጽሐፍት ትምህርት ይሰጣል። ስንት አይነት መጽሐፍት ነው ያልኩት? አንድ መዝሙረ ዳዊት ምስባክ የምንለው ማለት ነው። ምስባክ እኮ ከመዝሙረ ዳዊት ነው። በዜማ ስለሚቀርብ ነው እንጂ ምስባክ እንግዲህ እናንተማ እዛ ስለሚጻፍ በእንግሊዝኛም በአማርኛም ማንበብ ትችላላችሁ። ምስባክ አለ። ምስባክ ከመዝሙረ ዳዊት ነው። ለምንድን ነው ከመዝሙረ ዳዊት? ለምን ከሌላው? ዳዊት ያልተናገረለት ነገር የለም። ወደኋላ ከዘፍጥረት ወደፊት እስከ ዓለም ፍጻሜ ዳዊት ያልተናገረው ነገር የለም። ለዚህ ነው ዳዊትን ስንጠራው ልበ አምላክ እንለዋለን። ልበ አምላክ፣ የአምላክ ልብ ያለው ማለት ወደኋላ ሄዶ ከስነ ፍጥረት ወደፊት ሄዶ ደግሞ እስከ ዓለም ፍጻሜ ዳዊት ያልተናገረው ነገር የለም። ስለዚህ ከዳዊት መልእክታት እና ከወንጌል። ከምን ከምን ነው ሲንገሩ ሁላችሁ ከመዝሙረ ዳዊት፣ እሺ፣ ከቅዱስ ጳውሎስ መልእክት፣ 3 ከሐዋርያት ሥራ፣ 4 ከዓለም አቀፍ መልእክቶች እና 5 ዓለም አቀፍ መልእክቶች የምንላቸው የጴጥሮስ መልእክት፣ የዮሐንስ መልእክት፣ የያዕቆብ መልእክት፣ የይሁዳ መልእክት፣ ራእየ ዮሐንስ። እነዚህ በእኛ ቤተክርስቲያን ሰለስቱ ሐዲሳት ወይም ደግሞ ዓለም አቀፍ መልእክቶች ለገሌ ብቻ። አሁን የጳውሎስ መልእክታችሁ ለቆሮንቶስ፣ ለገላትያ፣ ለተሰሎንቄ፣ ለኤፌሶን ቀጥ ያለ መጽሐፍ። እነዚህ እነ ቅዱስ ጴጥሮስ እና ዮሐንስ ግን ለገሌ የሚባሉ ሰዎች ስላልጻፉ ዓለም አቀፍ መልእክቶች ይባላሉ። ወይም በእንግሊዝኛው Catholic epistles ነው የሚሏቸው፣ ለየአብያተ ክርስቲያናቱ በሙሉ የተጻፉ ማለት ነው። ከነዚህ አዎ ሰባቱ መልእክታት የጴጥሮስ መልእክት አለ፣ የዮሐንስ መልእክት አለ፣ 3 መልእክት፣ እንደገና የይሁዳ አለ፣ የያዕቆብ አለ። እነዚህ መልእክታት አንዳንድ የራእየ ዮሐንስን ጨምረው ሰባቱ መልእክታት፣ ሰለስቱ ሐዲሳት፣ ዓለም አቀፍ መልእክታት ከምንላቸው ደግሞ ይሄ ሁሉ ትምህርት አለ። አሁን ብዙ ሰው ቅዳሴ ሲያስቀድስ ወንጌል የተሰበከ አይመስልም። ከቅዳሴ በላይ ወንጌል የለም። መናፍቃኑ ይቺ ቤተክርስቲያን ቅዳሴ ነው የምትቀድሰው እንጂ ወንጌል አስተምር ይላሉ። እንዴ ወንጌል መስበክ እንግዲህ በኮትና በሱሪ ሲመጣ ነው ማለት ነው። ይሄ ወንጌል አይደል? ከዚህ በላይ ወንጌል ምን አለ? በየዕለቱ ወንጌል እያነበበች እነሱስ በሳምንት አንድ ቀን ተሰብስበው ነው። በየዕለቱ እኮ ነው ወንጌል የምታነበው። እኔ አልሰማሁም ማለት አንድ ጉዳይ ነው፣ አልተደረገም ማለት ደግሞ ሌላ ጉዳይ ነው። አምስቱንም ታነባለች በየቀኑ በየቀኑ። ስለዚህ የትምህርት ቅዳሴ ያልነው አንዱ በዚህ ምክንያት ነው። ሁለተኛ ደግሞ በዚህ ውስጥ ስርዓተ ቤተክርስቲያን ስለምንማር በዚህ ውስጥ የሚነበቡ ካህኑ ወጥቶ የሚያነበው አለ። ለምሳሌ ዲያቆኑ ወጥቶ የሚያነበው አለ። አሁን በእንተ ቅድሳት የሚባል ስለ ሁሉም፣ ስለ ወንዙ፣ ስለ ተራራው፣ ስለ መንገደኛ፣ ስለ ነገስታቱ፣ ስለ ሁላችን ይጸልያል። ካህኑ ወጥቶ ደግሞ እንደገና ትምህርት የሚሰጥ ንባብ ደግሞ ያነባል። እነዚህ ሁሉ ስርዓት ሕግ ያስተምሩናል። ስለዚህ የትምህርት ቅዳሴ የተባለበት ሁለተኛ ምክንያት ደግሞ ይሄ። እንደገና ሶስተኛ በተግባር እያየን የምንማርባቸው ደግሞ ትናንት እንዳልነው የወንጌሉ ስርዓት፣ የማዕጠንቱ ስርዓት፣ ዑደቱ፣ ካህናቱና ዲያቆናቱ እየተቀባበሉ የሚሉት፣ ዙሪያውን መቅደሱን እየዞሩ የሚሉት ይሄ ሁሉ ትምህርት ነው። ቅድም በመንፈስ ላለ ሰው ይሄ ሁሉ ትምህርት ነው። ይሄ የትምህርት ቅዳሴ ሁለተኛው ክፍል የትምህርት ቅዳሴ ይባላል። ጻኡ ንዑሰ ክርስቲያን። ለምን ነው ጻኡ ንዑሰ ክርስቲያን? በድሮ ጊዜ ክርስቲያኖች ሁለት አይነት ነበሩ። አንደኛው ክርስቲያን ይባላሉ፣ በ40 በ80 ቀናቸው ይጠመቁ። ሁለተኛው ንዑሰ ክርስቲያን ወይም በላቲኑና በእንግሊዝኛው ካታኩሚን ይባላል። ምን ማለት ነው? ለምሳሌ በወጣትነታቸው ወይም በጎልማስነታቸው ትልቅ ሆነው ወደ ቤተክርስቲያን ይመጡና እንደአሁኑ ክርስትና ሳይስፋፋ ትልቅ ሆነው አስተምሩን ይላሉ። እነዚህ ሰዎች ተምረው ነው መጠመቅ ያለባቸው። አሁን አእምሮ ስላላቸው ብዙ ነገር ስለተጻፈባቸው ከዛ በፊት እሱን መጀመሪያ መደምሰስ ያስፈልጋል። እንደ ሕፃናት አይደሉም። ስለዚህ እየተማሩ ቆይተው ነው የሚጠመቁት። ብዙ ጊዜ እስከ 3 ዓመት ይማራሉ። እነዚህ ክርስቲያኖች ማስቀደስ የሚፈቀድላቸው ጻኡ ንዑሰ ክርስቲያን እስከሚሉ ድረስ ያለው ነው። ከዛ በኋላ ያለውን ማስቀደስ አይፈቀድላቸውም ነበር። ስለዚህ ለእነሱ ነው የክርስቲያን ታናናሾች ውጡ፣ አሁን ወደ ዋናው ቅዳሴ ልንገባ ነው ብሎ ያውጃል ዲያቆኑ። እስከዛ ድረስ ያለው የትምህርት ቅዳሴ ነው። ሶስተኛው ክፍል ደግሞ ፍሬ ቅዳሴ ይባላል፣ ወይም ጸሎተ አኮቴት ይባላል፣ ወይም በእንግሊዝኛው አናፎራ ይባላል። ፍሬ ቅዳሴ፣ ጸሎተ አኮቴት የሚባለው እሱ ደግሞ ከእንደኛ ከ14ቱ ቅዳሴ ለዕለቱ በዓሉ ግጻዌው ያዘጋጀውን መርጦ ካህኑ እንዲቀድስበት ነው። ቤተክርስቲያናችን አሁን 14 ቅዳሴዎች አሉ። ለእያንዳንዱ ጊዜ የተመደበ ቅዳሴ አለ። አሁን አሜሪካን ሀገር አሁን አሁን እንደው ጥሩ አያለሁ እንጂ ድሮ 3 ቅዳሴያት ላይ ተንጠልጥላ ነበር አሜሪካ።
እግዚእ፣ ቅዳሴ ሐዋርያት፣ ዲዮስቆሮስ። ያው ምዕመናኑን ስለማናውቅ ሁሉ የተቀደሰ ነው የሚመስለን። ግን በቤተክርስቲያናችን አሰራሩ ቅዳሴ ለየራሱ ተመድቦ ነው። ተሐድሶዎች ያደረጉት አንዱ ትልቁ ጥፋት እዚህ ሀገር በቃ ሰው ሌላው አጭር ቅዳሴ ነው ተብሎ ሌላው ሰው እንዲረሳው፣ ድሮ የማያውቀውም አሁን ይርሳው ተብሎ ብዙ ቦታዎች እንዳይቀደስ ተደርጎ ነበር። በቤተክርስቲያናችን ግን ለየበዓሉ ለየወቅቱ የተመደበ አለ። አሁን ለምሳሌ በዚህ በሰሞነ ጽጌ ጊዜ በአብዛኛው ፍጻሜው ቅዳሴ ማርያም ያዛል። በፍልሰታ ጊዜ ቅዳሴ ማርያም ያዛል። በእመቤታችን ጊዜ ቅዳሴ ማርያም ያዛል። በሌላው ጊዜ ደግሞ እንደዚሁ የሚታዘዘዋል። እሱም መርጦ የሚቀድሰው ቅዳሴ ደግሞ ጸሎተ አኮቴት ወይም ፍሬ ቅዳሴ ይባላል። ይሄ ዋናው መስዋዕት የሚሰዋበት ቅዳሴ ነው። መስዋዕት የሚሰዋበት ቅዳሴ ነው። በቅዳሴ ላይ አምስት አይነት መስዋዕቶች ይሰዋሉ። ስንት አይነት ነው ያልኩት? አላችሁ በሕይወት? ለሌለ ሰው ማስተማር ከባድ ስለሆነ። ስንት አይነት መስዋዕት? አምስት አይነት መስዋዕት። ይሄን በቃላችሁ መያዝ አለባችሁ። አንድ የመብራት መስዋዕት እስቲ በሉ። ሁለት የዕጣን መስዋዕት፣ ሶስት የሰውነት መስዋዕት፣ አራት የከንፈር መስዋዕት፣ አምስት የቁርባን መስዋዕት። ምን ምን ናቸው? የመብራት መስዋዕት፣ የዕጣን መስዋዕት፣ የሰውነት መስዋዕት፣ የከንፈር መስዋዕትና የቁርባን መስዋዕት። እስቲ ሁላችሁም በሉት። የመጀመሪያው የመብራት፣ የዕጣን፣ የሰውነት፣ የከንፈር እና እነዚህ አምስቱ ተሟልተው የሚገኙት ቅዳሴ ውስጥ ብቻ። አምስቱ ሁሉም አንድ ላይ የምናገኛቸው። የዕጣን መስዋዕት ለብቻው ይገኛል። የመብራት መስዋዕት ለብቻው፣ የሰውነት መስዋዕት፣ የከንፈር መስዋዕት፣ የቁርባን መስዋዕት ግን በቅዳሴ ላይ ብቻ ስለሚገኝ አምስቱን መስዋዕቶች አንድ ላይ የምናገኘው ቅዳሴ ላይ። የመጀመሪያው ምን መስዋዕት ነው? በቤተክርስቲያናችን አሁን ሻማ ማብራት፣ ጧፍ ማብራት ጌጥ አይደለም፣ መስዋዕት ነው። መስዋዕት ነው። በእግዚአብሔር ፊት የምናቀርበው ቅድምም ተምረነዋል። ሕግህ ለእግሬ መብራት ለመንገዴ ብርሃን ይላል። በዮሐንስ 5 ላይ ሄዳችሁ እንደሆነ ስለ ዮሐንስ ሲናገር እሱ የሚነድና የሚያበራ መብራት ነበር ይለዋል። ዮሐንስ 5:35 ላይ የሚነድ የሚያበራ። ስለዚህ በእኛ ለመስዋዕት የሚቀርበው መብራት ሁለት ነገር ያሟላል፣ የሚነድ የሚያበራ። የሰማዕታት ምሳሌ ነው መንደድ። ሰማዕታት ነደው ለእኛ እንዳበሩት ሁሉ ማለት ነው። የክርስቶስን ምሳሌ ነው። ክርስቶስ ተሰውቶ ለእኛ ብርሃን እንደሆነ ሁሉ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው? ስለዚህ በቤተ ክርስቲያን ብርሃን ሲሆን እግዚአብሔር ከኛ ጋር መኖሩን እየነገረ የመላእክት ምሳሌ ነው። የመላእክት ቅድም ያነበብኩትን የዮሐንስን ራእይ ምዕራፍ 4 ታስታውሱ ከሆነ ሳነብላችሁ ቁጥር 5 ላይ ሰባት የእሳት መብራቶች ይበሩ ነበር፣ እነዚህም ሰባቱ የእግዚአብሔር መናፍስት ናቸው። የእሳት መብራት የእግዚአብሔር መንፈስ ምሳሌ ነው። የመንፈስ ቅዱስ በቤተ ክርስቲያን መኖሩን ማሳያ ምሳሌ ነው። ስለዚህ መስዋዕት ነው። አሁን አሁን እየቀረ መጣ እንጂ በቤተ ክርስቲያናችን ድሮ መቅረዝ ይኖራል። በሴቶቹ በወንዶቹ ብዙ ጊዜ ሰባት የሆነ መቅረዝ፣ አሁን ሰባቱ መብራቶች እንደሰማነው ሰባት መቅረዝ ይኖራል። ምዕመናን መጥተው መብራት ያበራሉ። እንዲያውም በውጭ ሀገርማ በጣም ጥሩ ሆኖ ደግሞ አይቼው ነበር። ጥሩ ቦታ ይዘጋጃል። እሳትም እንዳይነሳ ከስር የሚቀመጥ ነገር አለ። ስለዚህ ምዕመናኑ መጥተው መብራት እንዲያበሩ ይደረጋል። መብራት ማብራት ጸሎት ነው ማለት ነው። ቢደክማችሁ ቢደክማችሁ መብራት አብሩ። ዛሬ በቤታችን ናት ያለ ሰው ቢችል ዝክሩን ዘክሮ ጸሎቱን ጸልዮ ውዳሴ ማርያሙን ይደር። ካልቻለ ካልቻለ መብራት መስዋዕት ነው፣ ጸሎት ነው። በቤተ ክርስቲያንም እጅግ መብራት ይብራ ብለዋል አባቶቻችን። መብራት ማብራት በቤተ ክርስቲያን ጸሎት መስዋዕት ጭምር። ሁለተኛው የምን መስዋዕት ነው ያለው? የዕጣን መስዋዕት። የዕጣን መስዋዕት። የዕጣን መስዋዕት በዮሐንስ ዮሐንስ ራእይ ላይ ምዕራፍ 8 ከቁጥር 1 እስከ 5 ብታነቡት የሰማይ መልአክ ቅድም ካየናቸው ከሱራፊ አንዱ ለቅዱሳን ሁሉ ጸሎት እንዲያሳርገው ዕጣን ተሰጠው። የቅዱሳንን ጸሎት ከዕጣኑ ጢስ ጋር በእግዚአብሔር ፊት ወጣ ወጣ። ስለዚህ ዕጣን ምዕራገ ጸሎት ነው፣ የጸሎት ማሳረጊያ። ዕጣን የክርስቶስ ምሳሌ ነው። ለምን ነው ዕጣን የክርስቶስ ምሳሌ ሆነው? ዕጣኑ በእሳት ተቃጥሎ ዙሪያችንን በሙሉ ያለውን መዓዛ እንደሚቀይረው ሁሉ ክርስቶስም በመስቀል ተሰቅሎ የኃጢአትን መዓዛ ቀይሮታል። ስለዚህ ዕጣን የክርስቶስ ምሳሌ ነው። በእኛ በጥንቱ ትውፊት ዕጣን የሚሰዋው በጽንዓ ላይ ነው። ጽንዓ ይባላል መሰዊያው ወይም ካህናቱ ይዘውት የሚሄዱት ነው። ታስታውሱታላችሁ። በእኛ ትውፊት አሁን በብዛት ከሌሎች ስለምንወስደው አያሟላም እንጂ በእኛ ትውፊት አንድ ጽንሐ ከስር ሙዳይ የምትመስል ነገር፣ ከላይ ክዳን፣ ክዳኗ ደግሞ ጠቀጠቆ ያላት ክፍት፣ ሙሉ ክፍት አይሆንም፣ ግን ቀዳዳ ቀዳዳ ቀዳዳዎች አሉ። ከዚያ ታች ያለችውን ክዳኗን እላይ ካለው መያዣው ጋር የሚያገናኝ አንድ ገመድ፣ በገመዱ ዙሪያ ደግሞ ሶስት ገመዶች፣ በሶስቱ ገመዶች ላይ ደግሞ ስምንት ስምንት ሻሁራ፣ ሻሁራ ማለት ይሄ ሸዋ የሚለው እነዚህ መኖር አለባቸው። ሙዳዩ የእመቤታችን ምሳሌ ነው። በሙዳዩ ውስጥ የሚቀመጠው ፍም ደግሞ የመለኮት ምሳሌ፣ ማኅደረ መለኮት እንላታለን። መለኮትን በማኅፀኗ የተሸከመች ስለሆነች የእሷ ምሳሌ ነው። ዕጣኑ መለኮት ማነው እሳቱ ላይ ሆኖ ቤቱን እንደሚሞላው ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ተወልዶ በመስቀል ላይ ተሰቅሎ ዓለምን በወንጌል መዓዛ በእምነት መዓዛ ሞልቶታል። ከላይ ክዳኑ ቀዳዳዎች አሉት። ዕጣኑን በሚያጥንበት ጊዜ ካህኑ በሱ ነው የሚወጣው ጢሱ። የምን ምሳሌ ነው ያላችሁ እንደሆነ የምዕመናን፣ የገዳማት፣ የአድባራት፣ የአጥቢያዎች በየፍልክታው በየዋሻው ያሉ ቅዱሳን ምሳሌ ነው። እኛ ሁላችንም ክርስቲያኖች ብንሆንም አንዱ በቤቱ፣ አንዱ በበረሃ፣ አንዱ በገዳም፣ አንዱ በገጠር ቤተክርስቲያን፣ አንዱ በሆስፒታል፣ አንዱ በስራ ቦታ፣ አንዱ መንገድ ላይ ይጸልያል። በዚያ በየቀዳዳው የሚወጣው ጸሎት የሁላችን ጸሎት ነው። ግን ያ በየቀዳዳው የሚወጣው ጢስ እላይ ሲወጣ አንድ ጢስ ይሆናል እንጂ ይሄ በዚህኛው ቀዳዳ ይወጣል፣ ይሄ በዚህኛው ቀዳዳ ይወጣል ብሎ መለየት ይቻላል? አይቻልም። የሁላችንም ጸሎት ወደ እግዚአብሔር ሲቀርብ አንድ ጸሎት፣ የምዕመናን ጸሎት፣ የቤተ ክርስቲያን ጸሎት ሆኖ ይቀርባል እንጂ ይሄ የአቶ ገሌ ነው፣ ይሄ የወይዘሮ ገሌ ነው፣ ይሄ ደግሞ የደጃዝማች ገሌ ነው ተብሎ አይቀርብም። አንዱ ያጎደለውን አንዱ ሞልቶት፣ አንዱ ያጣመመውን አንዱ አቃንቶት፣ አንዱ ያሳሳተውን አንዱ አስተካክሎት እዚያ ሲደርስ ሙሉ ሙሉ ነው። የማንም ጸሎት ጎደሎ ነው አይቀርብም። የማንም እኔ ባጎድል በገዳም ያሉ አባቶች ጸሎት ሞልቶት፣ እኔ ብደክም የእነሱ አበርትቶት፣ እኔ ባጠፋ የእነሱ አስተካክሎት በእግዚአብሔር ፊት ንጹሕ መስዋዕት ነው የሚቀርበው። ለዚህ ነው አንዳንዴ በስህተት የጸለይነው፣ አንዳንዴ ተሳስተን ያደረግነውን እንኳ ሳይቆጥር እግዚአብሔር የሚያልፈን በፊቱ ተሟልቶ የሚቀርብ ጸሎት ስለሆነ። ከዛ ደግሞ መሀል ላይ አለ ገመዱ። ብዙ ጊዜ እላይ ያለውን ክዳኑን ከፍና ዝቅ ለማድረግ ይሄ የክርስቶስን መውረድና መውጣት የሚያመለክት ነው። ዝቅ ብሎ ወደ ድንግል ማርያም ማኅፀን መውረዱን፣ ከፍ ብሎ ማረጉን። በዙሪያው ደግሞ ሶስት ገመዶች አሉ። እሱ ደግሞ የአብ፣ የወልድ፣ የመንፈስ ቅዱስ። በገመዶቹ ላይ ስምንት ስምንት ሻኩራ አለ። አንድ ላይ ሲደመር ስንት ነው? 24። የ24ቱ ካህናተ ሰማይ የምስጋናቸው ምሳሌ ነው። የእነሱ የምስጋናቸው ምሳሌ ነው። ይህን ነው ጽንሐ የምንለው። በዚህ ነው የሚታጠነው። በዚህ ነው የሚታጠነው። በቤተ ክርስቲያናችን ሁለቱ መስዋዕቶች የግድ በካህናት እጅ ነው የሚሰዉት፣ የቁርባን መስዋዕትና የዕጣን መስዋዕት።
ዕጣኑ ምዕራገ ጸሎት ነው እንዳልኳቸው ካህኑ በመካከላችን እያጠነ ያልፋል። ያኔ የምዕመናንን ጸሎት በእግዚአብሔር ፊት ያሳርጋል። ሶስተኛው መስዋዕት ምንድን ነው? የሰውነት መስዋዕት። ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 3 ላይ ሰውነታችሁን የተቀደሰ መስዋዕት አድርጋችሁ በእግዚአብሔር ፊት አቅርቡ ይላል። የተቀደሰ መስዋዕት ቅድም በመቆም፣ በመዘመር፣ በመድከም፣ በመውጣት፣ በመውረድ የምናወጣው ሁሉ ይሄ መስዋዕት ነው። በነገራችን ላይ አንድ ሰው ቤተክርስቲያን መጥቶ ለጸሎት ሲቆም እየደከመው፣ እየተንቀጠቀጠው፣ እያመመው፣ እየሞቀው፣ አሁን አይታችሁ ከሆነ በተለይ ገና የሆነ እንደሆነ፣ አዲስ ዓመት የሆነ እንደሆነ፣ እመቤታችን የሆነ እንደሆነ እርግጠኛ ነኝ ይሄ አይበቃችሁ። ይጥለቀለቅ፣ ይሞቃል። አንዳንድ ሰው አይ እኔ ሙቀቱን አልወድም፣ እንደው ሲያልቅ እመጣለሁ ይላል። ይሄ እኮ መስዋዕትነት እኮ ነው። የሰውነት እየተንቀጠቀጥን፣ እየደከመን፣ እየተነሳን፣ እየተቀመጥን ይሄ ለእግዚአብሔር መስዋዕት እየሰዋን ነው። ሰውነታችሁን የተቀደሰ መስዋዕት አድርጋችሁ። የተቀደሰ መስዋዕት ማለት ምንድን ነው? የምንናገረው ቃለ እግዚአብሔር፣ የምንቆምበት ምክንያት እግዚአብሔር፣ የምንደክምበት ምክንያት እግዚአብሔር፣ ለስጋዊ ምክንያት አይደለም። ለሰው ዘፈን ብለን አይደለም፣ ለሰው ምግብ ለመስራት ብለን፣ ለሰው ለማስደሰት ብለን፣ ይሄ ሁሉ የምናደርገው ለእግዚአብሔር ብለን ስለሆነ ይሄ መስዋዕትነት ነው። ይሄ የሰውነት መስዋዕት፣ በቤታችንም ስንጸልይ የሰውነት መስዋዕት ያስፈልጋል። የምታገለግሉ ሰዎች የሰውነት መስዋዕት እያገለገላችሁ መሆኑን ማወቅ መቻል አለባችሁ። ስትደክሙ፣ መዘምራን ስትዘምሩ፣ ይህን ቤተክርስቲያን የምታጸዱ ሰዎች፣ አሁን አካባቢውን የምታጸዱ ሰዎች የሆነ የጽዳት ስራ እየሰራሁ ነው ብላችሁ የምታምኑ ከሆነ ችግር ላይ ናችሁ ማለት ነው። በኋላ እግዚአብሔር የሚከፍላችሁ ዋጋ ለጽዳት ሰራተኛ የሚከፈለውን ዋጋ ነው። እኔ ጽዳት እየሰራሁ አይደለም፣ እኔ ሰውነቴን እየሰዋሁ ነው። እኔ ለእመቤታችን ጊዜ ወጥ ስሰራ ወጥ እየሰራሁ አይደለም፣ እኔ መስዋዕት እየሰዋሁ ነው። እኔ ወንበር ስደረድር ወንበር አይደለም የምደረድረው፣ ያማ ከሆነ አስከፍል ነበረ። መስዋዕት ነው። ጊዜም መስዋዕት አድርጌ፣ ጉልበቴም መስዋዕት አድርጌ ስመጣ መስዋዕት ነው። ካህናቱም ሲቆሙ ከሌሊት ጀምረው ለጸሎት ለኪዳን ሲቆሙ መስዋዕት እኮ ነው፣ እየተንቀጠቀጡ። እኔና እናንተ ሲደክመን ቁጭ እንላለን። መቋሚያ እንይዛለን። ካህን መቋሚያ ይዞ አይቀድስ። ቆሞ እየተንቀጠቀጠ መስዋዕት ነው። የሰውነት መስዋዕት ነው። ይሄ ራሱ እጁን እየሰዋ፣ ጉሮሮውን እየሰዋ፣ ሰውነቱን እየሰዋ፣ ጉልበቱ በእግዚአብሔር ፊት እየተሰዋ መስዋዕት ነው። ልጆቻችንም ይህን እንዲለምዱት ማድረግ አለብን። የሰውነት መስዋዕት መሆኑን እንዲገባቸው ያስፈልጋል። እንዲረዱት ያስፈልጋል። በቅዳሴ ጊዜ ይሄ መስዋዕት አለ፣ ይሄ መስዋዕት ይቀርባል። ሌላው መስዋዕት ምንድን ነው? አራተኛው የከንፈር መስዋዕት ደግሞ ቅዳሴ ስንቀድስ ተሰጥኦ ስንቀበል የምናቀርበው መስዋዕት ነው። ሰው ተሰጥኦ መቀበል አለበት የሚባለው ለዚህ ነው። ዝም ያለ ሰው አራቱን ብቻ ነው አቅርቦ የሚሄደው። ተሰጥኦ መቀበል መቻል አለብን። እግዚኦ ሲባል እግዚኦ ማለት አለ። አሜን ሲባል አሜን ማለት አለብን። እንዲህ አድርጉ ስንባል እንዲህ ማለት አለብን። አሁን ቅድም የሰውነት መስዋዕታችን ላይ አይታችሁ ከሆነ ካህኑ ዲያቆኑ ስግዱ ይላል። ስግዱ ሲባል መስገድ አለብን። እርስ በርሳችሁ ሰላም ተባባሉ ሲል ሰላም መባባል አለብን። አለ የሚያዛቸው ካህኑ የሚያዛቸው ትእዛዞች። ልክ እንደዛ ሁሉ በተሰጥኦም ጊዜ ማመስገን ሲያስፈልግ፣ ይሄን ተናገሩ ሲለን፣ ይሄን መልሱ ሲለን፣ እንዲህ አድርጉ ሲለን፣ ይሄ ለእግዚአብሔር የምናቀርበው እየተናገርን አይደለም፣ እየሰዋን ነው። አሁን መዘምራን እዚህ ስትዘምሩ መስዋዕትን እያቀረባችሁ መሆኑን ማሰብ መቻል አለባችሁ። የከንፈር መስዋዕት ነው እያቀረብን ያለ ነው። ስለዚህ ልክ ካህናቱ መስዋዕት በሚያቀርቡበት ጊዜ ስንዴውን ንጹሕ፣ ወፍ ያልቆረጠመው፣ ነቀዝ ያልበላው፣ እንክርዳድ ያልተቀላቀለበት ንጹሑን መገበሪያ እንደሚያደርጉት፣ ንጹሑን ወይን መርጠው እንደሚያቀርቡት፣ እኔና እናንተ መዝሙር ስንዘምር ንጹሑን። ለዚህ እኮ ነው አንዳንዶቹ ይሄ ይዘምራል፣ ይሄ ይዘምራል፣ ይሄ ትክክል ነው፣ ይሄ ትክክል አይደለም ሲባሉ ምን ለእግዚአብሔር አይደል እንዴ ይላሉ። እንዴ ቃየል እንደዚህ አይደል እንዴ? ቃየል እኮ ከአቤል የበለጠው ማነው? አቤል ከቃየል የበለጠው ሁለቱም መስዋዕት ሊያቀርቡ ሄዱ። አቤል ምንድን ነው የሚለው? ኦሪት ዘፍጥረት ምዕራፍ 4 ስታነቡት ከበጎቹ መርጦ ቀንዱ ያልከረከረውን፣ ስጋው ያልገነተረውን ጸጉሩ ያላረረውን መርጦ የአንድ ዓመት ጠቦት፣ እንግዲህ መመዘኛው ማቅረቡ የአንድ ዓመት ጠቦት ነው። ከእንስሳቱ በግ ነው የምመርጠው። ከበጉ ደግሞ በኩር ነው የምመርጠው። በኩር የመጀመሪያው በግ ነው የምመርጠው። እሱም ንጹሕ መሆን አለበት። ቀንዱ ያልከረከረ መሆን አለበት። ስጋው ያልገነተረ መሆን አለበት። ጸጉሩ ያላረረ ያላረጀ መሆን አለበት ብሎ መመዘኛ መርጦ ንጹሑን ይዞ መጣ። አሁን እኛም ስንዘምር መመዘኛ ሊኖረን ይገባል እንጂ ዝም ብሎ እንትናና እንትና ያወጡትን ካሴት ሁሉ እየሰበሰቡ ማቅረብ የቃየል መስዋዕት መምረጥ ያስፈልጋል። ለእግዚአብሔር ነው። ቃየል ግን ምን አለ? እግዚአብሔር አይበላው አይጠጣው፣ እኔ ምን አገባኝ አለ። ይዞ ያገኘውን ሰበሰበ፣ ይዞ ሄደ፣ አቀረበ። መጽሐፍ ምንድን ነው የሚለው? እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። መጀመሪያም አላየም፣ አልተቀበለም። አንዳንዴ ስላቀረብን ብቻ አይደለም። አሁን ወደ ቤተክርስቲያን የተለያየ ነገር ይዛችሁ የምትመጡ ሰዎች ትኖራላችሁ። ዕጣን፣ ጧፍ፣ የካህናት ልብስ፣ ጥላ፣ የተለያየ ነገር መረጡ ብሎ ገበያ ያቀረበው ሁሉ አይመጣም። አሁን ለምዶብን በየቤተ ክርስቲያኑ አያለው። ኢትዮጵያማ ብሷል ይሄ በሽታ። ጥላ ላይ ስዕል፣ ጥላ ላይ ስዕል። በቤተ ክርስቲያናችን እኮ ጥላው ለስዕሉ ነው እንጂ ስዕሉ ለጥላው ጌጥ አይሆንም። መጀመሪያውኑ ጥላ ያስፈለገው እኮ ለስዕሉ ነው። እንዴት ስዕሉ ለጥላው ጌጥ ይሆናል? ማን ነው የከበረው? አሁን ስዕሉ ቀርቶ እኮ ጥላው ከበረ ማለት ነው። ይህ እንግዲህ አላዋቂ ሰፊ መርካቶ የሰፋውን አላዋቂ ገዢ ይዞት መጣ። አላዋቂ የቤተክርስቲያን ሰው ደግሞ ተቀበለ። ሶስቱ ተባብሮ መምረጥ እንችላለን። ንዋየ ቅድሳት ስትገዙ ይሄ ስርዓተ ቤተክርስቲያን የጠበቀ ብሎ መምረጥ፣ ዕጣኑን ጧፉ ይሄ ለእግዚአብሔር ይሆናል፣ ይሄ በእግዚአብሔር ፊት ይዤው መቅረብ ያለብኝ ነው ብሎ ማሰብ ያስፈልጋል። ዝም ብለን ብንወረውረው እንደ ቃየል አይቀበለውም። አመተን ምናልባት ሰበካ ጉባኤው ወይም ቦርዱ ወይም እዚህ ገንዘብ ተቀባዮቹ እግዚአብሔር ይስጥህ ብለው ተቀብሎ እግዚአብሔር ይስጥህ፣ እግዚአብሔር ደግሞ እንደ ቃየል አይ እኔማ አላየውም፣ ገንዘብ ተቀባዩ ይቀበልልህ፣ ገንዘብህን ውሰድ፣ ደረሰኝህን ተቀበል፣ እኔ ጋር ግን አይመጣም። የምናመጣው ነገር ምንጣፍ ስትገዙ ይሄ ለእግዚአብሔር ቤት ይመጥናል ይሆናል ብሎ ማሰብ ያስፈልጋል። ለቤታችን እንኳን እንዴት ተጠንቅቀን ነው የምንገዛው? አልባሳቱ ስንገዛ ይሄ ለእግዚአብሔር ቤት ይሆናል ብሎ መምረጥ ያስፈልጋል። ይሄ ነው። እኛም ስናመሰግን መርጠን መሆን አለበት። የምንናገረውን፣ የምንዘምረውን፣ ዜማውን ምኑን በደንብ። ይሄ ምን ይባላል? የከንፈር መስዋዕት ይባላል። አምስተኛው ምንድን ነው? ይሄ ደግሞ ካህኑ ህብስቱን ለውጦ ስጋ መለኮት፣ ወይኑን ለውጦ ደመ መለኮት የሚያደርግበት ትልቁ ምስጢር፣ ትልቁ ምስጢር። ያው እኛ ብዙዎቻችን ለልጆቻችን አቀብለን ነው የምንሄደው። ቆይ ሳረጅ ብለን እኛም ሳናረጅ በዛው የምንሄድበት ትልቁ ምስጢር ስጋውና ደሙ የሚፈተተው ለእኛ ነው፣ የምንሰጠው ለሕፃናት ነው። የቅዳሴ ዋና ዓላማው ግን ሰዎች አስቀድሰው ስጋውና ደሙ እንዲቀበሉ ነበር። ዋና ዓላማው እሱ ነበር። እንደው ዝም ብሎ ሰምቶ ለመሄድ አልነበረም። ዓላማው ይሄ ነበር። ሰዎች አስቀድሰው ስጋውና ደሙ ተቀብለው እንዲሄዱ። እኛ ግን እሱን ስለዘነጋን ነው ብዙ ጊዜ በቃ አስቀድሰን እንሄዳለን እንጂ ከተቀደሰበት ምክንያት ሱታፌ አይኖረንም። ትልቁ መስዋዕት በቅዳሴ የሚቀርበው ግን እነዚህ አራቱ ሁሉ የሚያቀብሉን የቁርባን መስዋዕት ላይ እንድንደርስ ነው። እነዚህ አምስቱ መስዋዕቶች የሚሰዉበት ትልቁ ጸሎት ቅዳሴ ነው። በመጨረሻ ቅዳሴ አንድ ሰው አስቀደስኩ ማለት የሚችለው በአምስቱ የስሜት ሕዋሳት ሲያስቀድስ ነው። መቼም አምስቱ የስሜት ሕዋሳት ማን ናቸው ብዬ እንደ ሶስተኛ ክፍል እናንተን አልጠይቅም። ሰው ሙሉ ቅዳሴ አስቀደስኩ ማለት የሚችለው በአምስቱ፣ አንድ አይኑ ማየት፣ አይን የሌለው ሰው እንኳ ቢሆን በአይነ ሕሊናው ማየት መቻል አለበት። አይናችን መቀደስ ማስቀደስ አለበት። ሌላ ሌላ ነገር ማየት አያስፈልገውም። ማየት፣ መጋረጃው ተከፍቶ ካህናቱ እየወጡ እየወረዱ ዑደቱ ወዲያ ወዲህ እያለ የምናስቀድሰው እኮ አይን እንዲያይ ነው እንጂ ካህኑ አንድ ቦታ ሆኖ መቀደስ አያቅተውም። እያንዳንዱ ትርጉም ስላለ፣ ለምሳሌ ካህኑ በሕዝብ መሀል ያልፋል። ምን እያለ ነው የሚያልፈው? የኢያሪኮን ግንብ ቅዳሴ ጊዜ የማይኖሩ ሰዎች አይናቸው ያስቀድሳል። ሁለት ጆሮአችን ማስቀደስ አለበት። ተሰጥኦውን መስማት አለበት። ማዳመጥ አለበት። ማዳመጥ አለበት። ሶስት አፋችን ማስቀደስ አለበት። በመናገር በኋላ ደግሞ ስጋው ደግሞ በመብላት ጸበል በመጠጣት ማስቀደስ አለበት። እጃችንን ማስቀደስ አለበት። ስገዱ ስንባል መሬቱን ስነካ፣ ወንጌሉ ሲዞር ስንሳለም፣ መጨረሻ ሰብሖተ ሕዝብ ሲደረግ የካህኑን እጅ ስንሳለም፣ ይሄ እጃችን ወይም የመዳሰሱ ስሜታችን አስቀድስ ማለት ነው። አፍንጫችን ማስቀደስ አለበት። ዕጣኑ ስናሸት ለምን ዕጣኑ በመሀል የሚያልፈው? አፍንጫም ጭምር እንዲያስቀድስ ነው። እነዚህ አምስቱ የስሜት ሕዋሶች ሲያስቀድሱ ነው አንድ ሰው ሙሉ ቅዳሴ ያስቀድሳል። ስለዚህ ምዕመናን ከአሁን በኋላ ስናስቀድስ በመንፈስ እናስቀድስ። አሁን ገብቶናል። አሁን አውቃችኋል። አሁን ቢያንስ ከበፊቱ ተረድታችኋል። ስለዚህ በደንብ በጊዜ መምጣት እንደምንም ብለን ሩጠን በምንችለው ሰዓት ሩጠን መጥተን በጊዜ ለማስቀደስ፣ ከዛ ደግሞ ሙሉ ቅዳሴ ለማስቀደስ በመንፈስ ለማስቀደስ፣ አምስቱን መስዋዕት ሲሰዋ አብረን፣ ካህኑ ዕጣኑ ቢሰዋም እኮ ምዕመናን ናቸው ዕጣን የሚያመጡት። ምዕመናን ያመጡትን ነው ካህኑ የሚሰዋው። ምዕመናን ያመጡትን ዘቢብና መገበሪያ ነው ካህኑ የሚሰዋው። ስለዚህ እኛ ምን አብረን መሳተፍ መቻል አለብን በሙሉ ቅዳሴ። ቅዳሴ ትልቅ ጸሎት ነው። እንዲህ ዝም ብሎ ቶሎ ቶሎ በሉትና የምንለው አይነት ነገር አይደለም። ውስጡ ጊዜ ቢኖርና ብናየው በጣም ብዙ ሕይወት ያለው፣ ለእያንዳንዱ መንፈሳዊ ሕይወታችን አስፈላጊ የሆነ ነገር ያለው ነው ቅዳሴ ማለት። እና ከአሁን በኋላ ካህናቱ ማን ነው መላእክቱ እንዳደረጉት ዮሐንስም እንደነገረን በመንፈስ ሆነን በእግዚአብሔር ፊት በመፍራትና በመንቀጥቀጥ ዛሬ በፊትህ እንደቆም ነገ ደግሞ በመንግሥተ ሰማያት በፊትህ እንድቆም ሳልፈራ ሳላፍር በፊትህ እንድቆም አድርገኝ እያልን የቅዳሴ ተሳታፊ መሆን አለብን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት ከሁላችን ጋር ይሁን።
ለመምህራችን ቃለ ሕይወት ያሰማልን። ቃለ ሕይወትን ያሰማልን። ቃለ ሕይወትን ያሰማልን። አምላካችን ሁላችንንም የሕይወትን ቃል ያሰማልን። የተማርነውን ትምህርት በልቡናችን ያሳድርብን። እንድንተገብረው እንድንሰራው አምላካችን ቅዱስ ፈቃድ ይሁንልን። በእውነት ሲሰናበትም የነበረን ቃለ እግዚአብሔር ሁላችንን ሕይወት የሚዳስስ ለነፍሳችንም ለሥጋችንም ምግብ የሚሆን ነውና ለመምህራችን ዕድሜና ጤና ይስጥልን፣